እሺ ቀጥይ፣ ቀጥይ። አይ አባታችን ስትይ ገና ወጣት ነው።
በእድሜ በማክበር ነው፣ በእድሜ ሳይሆን።
ተባረኪ። ትክክል ነሽ። ትክክል። ተባረኪ። ወደድኩሽ።
እና ሴት ማስተማርም በጉባኤ መሀል መስበክም ማጥመቅም አትችልም አልነው አይደል? እና ነቢይም ሐዋርያትም መሆን አይችሉም። ዛሬ ይህ ጥያቄ በጣም Dad እየተመላለሰብኝ ነበርና
እስከፈቀድክልኝ ሐዋርያት ስራ ላይ ትንቢት የሚተነብዩ፣ ለዛ ለወንጌላዊ ትንቢት የሚተነብዩ ሶስት ሴቶች ነበሩ ይላል። ትንቢት መናገር ማለት ነብይነት አይደለም። ለምሳሌ አቂላና ጵርስቅላ ደግሞ የሚባሉ ባልና ሚስት የሆኑ አገልጋዮች ነበሩ ሐዋርያት ስራ ላይ። ለዛ ለማቲያስ ለምናምን የሚባለው፣ ለማን የሚባለው ከመጀመሪያው ይልቅ እጥፍ የገለጡለት ሰዎች ባልና ሚስት ነበሩ። ሴቶች አገልጋዮች አሉ፣ ግን ከባሏ ስር ሆና፣ ገባሽ? ከባሏ ስር ሆና ነው ማድረግ ያለባት እንጂ እንደዚህ ባለራዕይ ነኝ፣ ሐዋርያ ነኝ፣ የሴት ሐዋርያ አላየንም መጽሐፍ ቅዱስ ላይ የተጻፈ መልእክት የጻፈልን። ዋናው ምንድነው? ኢየሱስ የመረጠው፣ ኢየሱስ ጋር እንሂድ። መፍትሄ ያለው እዛ ጋር ነው። 12 ወንዶችን የመረጠው። ማርያምን እኮ መርጧታል። እግዚአብሔር መርጧት ኢየሱስ ክርስቶስን ወልዳለች። አሜን ነው፣ እናመሰግናለን። ያ ማለት ግን ሙሉ ጊዜውን ሰጥታ ብዙ ችግሮች አሉት። ሶፊዬ፣ እኔ በተማርኩትና በተረዳሁት በኖርኩት ብዙ ችግሮች አሉት። ምክንያቱም ችግሮቹን ማስረዳት እችላለሁ ወደፊት።
እሺ፣ ይህን ቃል እንዴት ያዩታል? አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁ፣ አንድ ሰው ናችሁ ይላል። ምን ማለት ነው? ምን ማለት ነው? እንደዛ ማለት?
በክርስቶስ የተሰራ ሶፊዬ፣ በክርስቶስ የሰራ በመንፈሳዊ ዓለም የተጠናቀቀ አንድ ነን ሁላችንም። በአካል ውስጥ አንድ ነን። በክርስቶስ አካል ውስጥ አንድ ነን። አገኘ። በክርስቶስ አካል ውስጥ ግሪክ ሰው የለም፣ የምን ሰው የለም፣ ወንድ የለም። በአካል ውስጥ አንድ ነን። አንድ ነን ማለት አንድ ሰው ማለት ነን አይደለም። ይሄን ነው የሚጠቀሱት። አሁን የሚጠቅሱት ጥቅስ ይሄንን ነው ሰዎች።
እኮ አሁን በእግዚአብሔር መንግስት ውስጥ በወንድነት በሴትነት ሰው ነው የሚታወቀው ወይስ እግዚአብሔር አሁን ሰዎችን ሁሉ በአዲስ ኪዳን ይጠቀማል ወይ ነው?
እግዚአብሔር ተባረክ፣ ተባረክ። ቆይ ቆይ፣ እግዚአብሔር ሰውን በሰውነት ነው የሚያውቀው። ነገር ግን እያንዳንዳችን ስጦታ ሰጥቶናል። ለወንድ የተሰጠ ስጦታ አለ፣ ለሴት የተሰጠ ስጦታ አለ። ሁሉ ነገር በቦታው ሲሆን ነው የሚያምረው። ለምሳሌ ፓስተርዬ፣ ትንቢተ ኢዩኤል ላይ ለምንድን ነው ኢዩኤል ላይ ምን ይላል መሰለህ? ትንቢተ ኢዩኤል ላይ እያንዳንዱ በገዛ መንገዱ ይጠበጥባል። የመጨረሻው ዘመን ትውልድ ማለት
Hold on። እሺ ወንድዬ ቆይ አንዴ hold on። ጫሚሶ mic ክፈት እስቲ።
ፓስተርዬ ሰላም ብያለሁ ወንድሜ።
ሰላም ነው ወይ? ጠፍተሃል። ነገሩ የአንተ ሀሳብ ምንድን ነው? ሴት ማገልገል ትችላለች አትችልም? እስቲ ንገረኝ።
አይ እኔ ሴት ማገልገል አለባት ብዬ ነው የማስበው ፓስተር።
ማገልገል አለባት። ዞዊና ሜሎናስ አይቻልም እያሉ ነው።
አንዴ ጫሚሶ።
ቆይ ትጠይቂያለሽ፣ ቆይ ትጠይቂያለሽ። አንዴ ያቤጽ እንዴት ነህ? ታገልግል ሴት አታገልግል?
ሰላም። ምን አይነት አገልግሎት የሚለውን ነው እኔ የምለየው።
የመድረክ አገልግሎት church መምራት፣ ነብይ መሆን፣ ፓስተር መሆን፣ ሐዋርያ መሆን። እንግዲህ አሁን በመጽሐፍ ቅዱስ ላይ ሴት ሐዋርያት የሉም። በአሁኑ ዘመን ግን ሴት ሐዋርያት አሉ። እሱን አይነት ማለት ነው እንጂ ለምሳሌ በናታኒምነት which means በድቁና ምናምን ምናምን ያገለግላሉ። በዝማሬ ምናምን ሊያገለግሉ ይችላሉ። ሲያገለግሉም አለ። በዚህ ደረጃ እንዴት ነው ነው?
መጽሐፍ የሚላቸውን እላለሁኝ። በሌሎች አገልግሎት ግን ሙሉ አልቀበልም።
ምንድን ነው ያንተ አቋም?
በመሪነት ያለውን አገልግሎት አይቀጥሉም ብዬ ነው የማምነው።
አይቀጥሉም?
አዎ።
መች ከመጀመሪያው መች ይቀጥላሉ አይቀጥሉ አይደለም ጥያቄው። ትቀበላለህ አትቀበልም ነው።
Daddy አልቀበልም ማለት እኮ ነው።
አትቀበልም። እሺ፣ እዚህ ጋር ደግሞ ወንዴ ይመስለኛል ስትናገር ባሏ ስር ሆና ታገልግል ነው አይደለ ወንዴ?
ነው እኮ ነው ያለው። ስትፈጠር ራሱ ረዳት
እሺ እሺ።
በባሏ ስር ነው። አሁን ለምሳሌ church መሪ፣ ቆይ ቆይ ፓስተርዬ፣
ልክ ነህ። በቃ ባሏ ስር ትሁን ነው። በቃ ተቀብያለሁ። ጥያቄ ልጠይቅ ነው። እሺ።
እሺ።
ባሏ ሲሚንቶ ነጋዴ ከሆነስ?
ሲሚንቶ ነጋዴ ከሆነ ልጆቿን እያስተዳደረች ፋይናንሱን ታስተዳድርለታለች። ከሱ ሀሳብ እየሰጠች ታግዘዋለች።
አይ ሰው አለ። ስለዚህ አንተ ባሏ አገልጋይ ከሆነ ብቻ ነው የእግዚአብሔርን ቃል እንድታገለግል የምትፈቅደው ማለት ነው።
እንደዛ ፓስተርዬ ግን በጣም ተባረክ። አሁን እኮ ፓስተርዬ እንድናገር ከፈቀድክልኝ ይኸውልህ
እኔ ምን መሰለህ ወንድዬ አይምሮዬ አይደለ አይምሮዬ ይጠይቃል። ለዛ ነው sorry።
እኔ ቤት አሁን ይኸውልህ ጎረቤቴ መታለች። ጎረቤቴ church ነገር አላትና ሴት ነች።
Church አላት።
ምን ብትል ጥሩ ነው? ይኸው አውራት።
አለኝ አለኝ። አዎ።
Church አለሽ?
ቀጥል።
አለኝ።
Church ማ እኔም አለኝ።
ቆይ ወንዴ፣ ስንት church አለሽ እናቴ?
ከየት ነው እነኚህ? ከየት ነው የተሰበሰቡት?
ማን ናቸው?
ከየት ነው የተሰበሰቡት? አረ ከያለንበት ነው።
ሶፊዬ አንዴ አንዴ።
ቆይ አይ እሷን እድል ብንሰ እሺ፣ ከጠፋች ችግር የለም።
መጀመሪያ አሁን የተሰበሰቡት ላለችው ቤተክርስቲያን የኔ ነው አይባልም። ይባላል እንዴ? የኔ ቤተክርስቲያን ነው አይባልም እኮ።
አይ የኔ ነው እኮ አላለችም።
የኔ church ነው አይባልም።
የኔ ነው እኮ አለኝ ነው ያለችው።
አይ አለኝ ነው ያለችው። Church አለኝ
አለኝ ማለት እኮ ዳድዬ የኔ ነው ማለት
የኔ ማለት ነው።
ኦ።
ስለዚህ ቤተክርስቲያን ደግሞ የኔ ናት አይባልም።
አይ ለምን የኔ ናት? Church ማ የኔ ናት።
አይ የሁላችንም ናት።
እኮ የኔ ናት ማለት ምንድን ነው?
ቤተክርስቲያን አይ ልንገርህ አንዴ።
በመሰረቱ ይኸውልሽ አይደለም፣ በመሰረቱ context ኡ ቤተክርስቲያን የሚለው እኛ ነን ቤተክርስቲያኖች እኮ።
ሰማኝ።
ቤተክርስቲያን ማለት እኛ ቤተ መቅደሶች ነን። ቤተ ክርስቲያን የሚባለው የክርስቲያኖች ቤት ማለት ነው አይደለም?
አዎ።
አዎ።
አሁን ለምሳሌ እንዲህ ነው የኔ ሀሳብ ማለት ነው። አሁን ከታች ያለችው ልጅ አለች አይደለ? አሁን ለምሳሌ እኔ የቆሸሸ ልብስ ለብሼ ብመጣ እሷ ንጹህ ልብስ ለብሳ ብትመጣ ቤተክርስቲያን በር ላይ ያሉ ካህኖች ወይም ደግሞ ዲያቆኖች ሊሆኑ ይችላሉ። አንቺ ንጹህ ስለለበሽ ግቢ፣ አንቺ ግን የቆሸሸ ስለለበሽ ውጪ ይሉኛል አይሉኝም?
አይ እንደዛ የሚባል የለም።
ተረዳኸኝ?
ቤተክርስቲያን ይኸውልሽ የመማፀኛ ከተማ ነች። የገደለውም የዘሞተውም የሰረቀውም ወንበዴውም ጨዋውም ምኑም ገብቶ የሚሰራባት ናት ቤተክርስቲያን።
ዳድዬ ግን የግለሰብ ከሆነ እኮ አሁን እሱ እኔ
ስለዚህ የሁላችንም ናት።
የሁሉም ናት። ቤተክርስቲያን የሁሉም ናት።
እገባለሁ፣ እሷ ከኋላ ትቀራለች ማለት ነው።
ምንም ራሱ ስሙ እኮ ይኸውልሽ ቤተ ክርስቲያን የክርስቲያኖች ቤት ማለት ነው እኮ።
No Dad፣ አሁን church አለኝ አሁን ያለችው እህታችን እኮ ሜሎናን ታስገባትና ነው አንቺ ትንሽ ጥሩ ስላልሆንሽ
ቆይ እናንተ ሴት ቆይ ሜሎና እና ዞዊ ሴት ማስተማር የለባትም በአደባባይ ነው የምትሉት?
አዎ።
እኔ አዎ።
ምሳሌ ልስጥህ?
ታዲያ የእናንተ ቆያ የእናንተ አይብስም እንዴ ታዲያ? ይኸው አደባባይ ዓለም ሕዝብ ላይ ይኸው እናንተ
እንዴ Dad፣ እኔ ለጥያቄ
እየመሰከርን ነው።
ቆይ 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 ቆይ፣ ታዲያ የእናንተ አይብስም እንዴ? እሷስ 100 ሰው ሊሆን ይችላል። እናንተ ይኸው እዚህ ያለው 500 ሰው አለ፣ ተቀርጾ የሚሰማው ብዙ ሰው አለ። አሁን ራሱ ብዙ ሰው ከውጭ ሆኖ እየሰማ የእናንተ ባሰ እኮ፣ ስህተት በስህተት እያረማችሁ ነው።
እንዴ Dad፣ ማን አስተማረ? ጥያቄ መጠየቅ አልችልም እንዴ?
አይ no እኛ እኮ
አለ መመርመር
እያስተማራችሁ ነው እንጂ ሴት እንደዚህ ማለት አትችልም እያላችሁ እያስተማራችሁ እኮ ነው ያላችሁት።
መቼ አስተማርኩ?
አይ አይደለም፣ እውነታውን እኔ እያስተማርኩ አይደለም።
አላስተማሩም እንዴ ከእነሱ ጎን ነው የምቆመው እኔ። አላስተማሩም። ሀሳባቸውን በቤት ጠይቁ ተባለ፣ በአንተ ቤት እየጠየቁ ነው። በቤት ጠይቁ ተባለ። ይህ አሁን church አይደለም። በቤት ጠይቁ ስለተባለ በቤት ጠየቁ። በቃ ልክ ናቸው።
እና ደግሞ የመወያያ ሀሳብ አንስተህ ነዋ ሶፍዬ፣ ለሱ መልስ እየሰጠን ነው።
አሁንም እኮ ይሄ የውይይቱ አካል እኮ ነው። አሁንም እኮ እናንተን እንዲህ ብሎ
እኮ እና ምሳሌ ልስጥህ፣
ፓስተር
እናንተን እንዲህ ብሎ ጀጅ የሚያደርጋችሁ ሰው እንዳይኖር ብዬ እኮ ነው።
ተሰማ? ጠይቃት። የቅድሙን ጥያቄ ይኸው መታለች።
መልስ ልስጥህ አንዴ ምሳሌ ልስጥህና አንዴ
መጣች። እሺ፣ ከላይ መጣለች። ቆይ ሜሎና አንቺና ደስ ከሚላቸው ጋር አውሩ። አንድ እህታችን አለች እዛ አውሩ።
እሺ።
ጠይቃት። አገልጋይ ነች። Church plant አድርጋለች። መተሐራ ጠይቃት። ይኸው ጎረቤቴ ነች።
ሜሎና ጠይቂና እኔ እቀጥላለሁ።
የኔ እናት እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ይሰማሻል አይደለ?
በደንብ።
ቤተክርስቲያን የራስሽ አለሻ? Church የገነባሽው?
የለኝም። የክርስቶስ ናት።
እንዴ!
ቤተ ክርስቲያን የክርስቶስ ናት። ምንድን ነው? ይሄ እኮ የሚያስቅ ታሪክ አይደለም።
አይ፣ አሁን ያስገባሽ ወንድማችን ቤተክርስቲያን አላት ብሎ ነበር የነገረን።
Plant አድርጋለች፣ ቤተ ክርስቲያን plant አድርጋለች ነው እንጂ ያለው።
እና
አየሽ ያልሰማሽውን አትናገሪ።
ቤተክርስቲያን አላት።
የቅድሟና አሁን ያመጣችው የተለያዩ ናቸው መሰለኝ።
ይቅርታ።
I think የተለያዩ ሁለት ናቸው። እንደ አይሊ ያንተ ጋር እስቲ አንዴ።
ልጠይቃት ጥያቄ። ስሚኝ የኔ እናት።
መጀመሪያ ማን አለ ሲጀመር?
ኧረ ተረጋጉ።
አለ ገና እኮ ነው ያልኩት። ቀጥል አንተ።
አይልዬ፣ የቅድሟ እህታችን አገልጋዩና የአሁኑ ይለያያሉ።
የቅድሙን ጥያቄ መጠየቅ ትችላለህ። ኤልዳና ትባላለች።
የቅድሟና የአሁኑ ይለያያሉ ወይ?
አይለያዩም። ምን አለች ቅድም? ምንም እኮ አላለችም እኮ፣ ገና እያወሩ እያሉ ነው።
አልተለያዩም። Church አላት፣ እንደውም ጎረቤተና church አላት ስትል church አላት ስልህ አዎ church አለኝ ብላ ሁሉ ከአንተ ጀርባ ተናግራለች። አሁን ሜሎና ስትጠይቃት ደግሞ church አለኝ አላልኩም አለች እና deny አርጋለች። ይኸውልህ እኔ by the way የማየት ነው እንጂ ችግር ያለብኝ ጆሮዬ በደንብ ይሰማል። ስለዚህ
ትክክል ፓስተር፣ ትክክል ብላለች ቅድም።
ሰምቼ ብላለች ከጀርባ ሁሉ።
Real ስናወራ አይ ማለት እያወራን የነበርነው ነገር ነበረ፣ ግን real አይደለም። በዛን ወቅት እያወራን የነበረው የእናንተንም ጥያቄ እንዳውም እኮ ብያለሁ፣ ከየት ነው የተሰበሰባችሁት ሁሉ ብዬ ጠይቄያለሁ። እንትናችሁ ንግግራችሁ
ትክክለኛ ጥያቄ ነው የጠየቅሽው እኮ አይደለም። ቅድም እንደ ቀልድ ነው የተናገርኩትና sorry በይ።
ብያለሁ እንዴ?
ብላለች። Sorry ማ ብላለች እኮ።
ብያለሁ። ይኸው በጣም ይቅርታ።
አይ ኃይልዬ ደግሞ ዝም በል ኃይልዬ ዝም በል።
ተቀብለናል፣ ተቀብለናል።
አይ ቶ ቶ ቶ ቶ ቆይ ቆይ ቆይ።
እሺ እኔን ስሙኝ።
አልተቀበልኩም እኔ።
ኃይልዬን ተውት፣ እኔን ስሙኝ እ
አይ አልተቀበልኩትም ኃይልዬን።
እኮ ተውትና ለቀደሙ ንግግሬ ይቅርታ። ከዛ ጥያቄ ካላችሁ እንመልስ።
እሺ ሂስሽን ግን መውሰድ አለብሽ።
ተቀብያለሁ።
Okay፣ እንደዛ ከሆነ መልካም። ቀጥሉ ጥያቄያችሁን።
እሺ የእኔ ጥያቄ ሴት ልጅ ማስተማር ትችላለች፣ መስበክ ትችላለች በሚለው ታምኛለሽ?
አምናለሁ።
እሺ ሴት ልጅ መጽሐፍ ቅዱስ ላይ ሴት ልጅ በዝግታ ትቀመጥ የሚል አለ አይደለ?
አዎ።
እሱንስ ትቀበያለሽ?
እቀበላለሁ።
እሺ።
ዋናው የመነሻ ሀሳቡን ግን detail ማወቅ አለብን። እንደዚህ አይነት ነገር ከምን የተነሳ ነው እንደዛ የተባለው?
እኮ ቆይ አንዴ ስሚኝ የኔ እናት፣ አንዴ ስሚ ስሚ።
ለምን ልመልስልሽ እንጂ ከዛ በኋላ ትጠይቅኛለሽ።
እሺ መልሽልኝ፣ ሳልጠይቅሽ መልሽልኝ።
የተባለበትን ሀሳብ እኛ መጽሐፍ ቅዱስ ለእኛን እንደሚመቸን አድርገን አይደለም መተርጎም ያለብን። መጽሐፍ ቅዱስ የተነሳበት ሀሳቡን detail ማወቅ አለብን የተባለበት case። እሱን ካላወቅን የሚመቸንን ከወሰድንማ እንቺ ጥቅሷን ብቻ ወስደን እርግጠኛ የምንሆንበት ከሆነ እንጠፋለን። መጽሐፍ ቅዱስ የተወራበት የተነገረበት ታሪካዊ ዳራው ጳውሎስ ያንን ቃል ያለበት ምክንያቱ ምንድን ነው የሚለውን ማወቅ አለብን።
ይቅርታ ጣልቃ ልግባ። እንደዚህ አይነት ነገር እንዳያደክመና እኛ አሁን እየነገርን ያለሽ ዳራውን ሳይሆን ጥያቄው ምንድን ነው? ሴት ልጅ ቆይ ቆይ፣ ዳራ ምናምን ይሄ ነው ዳራ።
ነው እንጂ Bible እንደሱ ነዋ ማሰብ ለምቾታችን አይደለም
ፓስተርዬ፣ ይሄ ዳራ የሚባል ነገር ነው ሀገር ያጠፋው። ይሄ ዳራ
ቆይ ቆይ ተረጋጉ እንጂ።
ዳድዬ በማስረጃ
ይደክመናል፣ ይደክመናል። አጭር አጭር መልስ
መጽሐፍ ቅዱስን እኮ በአውድ ነው የሚፈታው፣ በጥቅስ አይመራም መጽሐፍ ቅዱስ። ወንደሰን ምን እየሆንክ ነው?
አንዴ እኔ አይደለሁ የጠየኳት፣ አንዴ እንደማመጥ።
ወንድዬ ተረጋጋና ወንድዬ ተረጋግቶ ፓስተር ጠይቃት የቅድሙን ጥያቄ የጠየቅከውን አንተ።
ልጠይቅንም
ኃይልዬ ጥያቄውን ያነሳሁት እኔ ነኛ። አንዴ እንደማመጥና እኔ ልጠይቅ። እሺ።
ወንዶሰን ሜሎና ሙኒ ወንደሰን፣ አሁን የምንፈልገው ነገር አይቻልም የተባለበትን አንቀጽ ክፈቱና አሳዩ።
እሺ፣ ሜሎና ጠይቅ።
ቀላል የሚያደርገው ማለት
ጣሚሶ አንዴ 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 ላውራ።
እሺ። አረ ሁለቴም አውሪ፣ ችግር የለም።
እሺ እና ኤልዳና እየሰማሽ ነው? ይሰማል?
ቀጥይ፣ ይሰማል።
እሺ፣ እኔ ያን ያህል ስለ መጽሐፍ ቅዱስ ያወቅኩት ነገር ኖሮኝ ሳይሆን ግን ላስረዳሽ። ኢየሱስ ክርስቶስ አላዛር ቤት ሲሄድ ማርታና ማርያም ነበሩ አይደለ? ማርያም ናት ፈጥና ወደ ጓዳ የገባችው ወይስ ማርያም ናት እግሩ ስር ተቀምጣ ትምህርት ለመስማት የተቀመጠችው?
እንዴ ምን ሆነሽ ነው? ኢየሱስ ክርስቶስ እኮ ነው። ኢየሱስ ክርስቶስ ነው። ከእግሩ በታች ቁጭ ብላ የሰማችው ማርያም ናት።
ማርያም ናት አይደለ? ግን ክርስቶስ እሷን ከሰው ሁሉ አሳንሷት ነው እግሩ ስር ተቀምጣ እንድትማር ያደረጋት።
Christ እኮ ነው አልኩሽ እኮ ከእግሩ ስር
አንዴ ስሚኛ የኔ እናት፣
ደቀ መዛሙርቶችም ከእግሩ ስር ቁጭ
በጣም አሪፍ። እሺ፣ ማርያምስ አምላክን የወለደች እናት አይደለች? እግሩ ስር የተማረችው ማርያም ሳይሆን እናቱን ማርያም። ስሚኛ፣
ጥያቄሽ ምንድን ነው? ወዴት እየሄድሽ ነው?
ቆይ ስሚኛ አንዴ፣ ስሚኛ አንዴ።
አይ no way፣ የጠየቅሽው ጥያቄ ሌላ ነው። ይሄንን ላብራራ አይደለም።
የኔ እናት ስሚኛ አንዴ።
ሴት ልጅ ማስተማር ትችላለች ወይ? No, ሶፊ አስተካክለኝ ከተሳሳትኩ።
አንቺ የተሻልሽ ከኔ የተሻልሽ አስተማሪ ስለሆንሽ እኮ የማላውቀውን ነገር እየጠየኩሽ ነው። እንደ በሰለ ሰው እናስብና ተረጋጊ። እንደ ተማረ ሰው እያሰብን እንረዳዳ።
የዚህ ቤት ባለቤት ሶፊ ነው፣ ሶፊ ነው እና ሶፊ አንትን በለኝ።
እሺ፣ አይ
ጥያቄው ይሄ አይደለም።
እንደዚህ እናድርግ። ዝም ብላችሁ ተጠያቃችሁ። ያው እኔ ጋር ያው እንደምትረዱት ክፍት ነው፣ ዝም ብሎ መጠያየቅ ነው። ያው እኔ ቤት ምናምን ብዙ አልቀበልም። Anyways ግን እሺ እንደዚህ እናድርግ። እህታችን ኤልዳና
ጥያቄያችን
እንዲህ እናድርግ። እህታችን እህታችን ኤልዳና አሁን ሴት የምታስተምር ከሆነ፣ ሴት ራሷ በባሏ ላይ የምትሰለጥን ከሆነ፣ በወንድ ላይ የምትሰለጥን ከሆነ የመጽሐፍ ቅዱስ ክፍል ላንሳና ላውራልሽ።
እየቀየረ ነው ብዬ ነው።
አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ጀምሮ ሴቶች በማህበር ዝም ይበሉ ይላል። ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ ይልና በቤታቸው ባሎቻቸውን ይጠይቁ ይላል። አሁን አንቺ ባልሽን እንዴት ትጠይቂዋለሽ? Already አንቺ አስተማሪ መምህር ስለሆንሽ፣ ስለዚህ እሱ አንቺን ሊጠይቅ ነው ማለት ነው እኮ።
ባለቤቴ እኔን ሊጠይቅ?
ታዲያ ያው case ኡ እንደዛ ነው።
ግን እንትኑን በደንብ አንደኛ ቆሮንቶስ የተጻፈበትን በደንብ ታውቃለህ ብዬ አስባለሁ።
ግን ቆይ ባልየው
I think ከኔ Bible knowledge ም ትበልጠኛለህ ብዬ ነው የማስበው። ግን አንድ ጥያቄ ልጠይቅክና ከዛ
አይደለ እኔ አሁን
ወደ አንድነት
ኤልዳናዬ፣ እኔ ስጠይቅ ጥያቄ ነው ሀሳብ ነው የማነሳው። የጥያቄ ደግሞ ስህተት የለም። የጥያቄ ስህተት የለም፣ የመልስ ነው ስህተት። በመጀመሪያ ይህንን መረዳት አለብን። ማንም ሰው የወደደውን መጠየቅ ይችላል። መልሱን ካላወቅን አላውቅም፣ መመለስ አልፈልግም፣ መመለስ አልፈልግም ብለን ነው እንጂ የምንለው የጥያቄ ስህተት የለም። እኔ አሁን ሁሉም ሰው ገብቶ እዚህ የፈለገው የሚሳደብ ይሳደባል፣ የሚጠይቅ ይጠይቃል ብሎ እንትን የማላደርግበት ምክንያት በመሸሽ የሚመጣ ለውጥ የለም። Face በማድረግና በመጋፈጥ የምናውቀው እናውቃለን፣ የማላውቀውን አላውቅም። እኔ ሁሉን ላቅ አልተጠራውም። ሁሉን አዋቂም አይደለሁም። ያነበብኩትን፣ የተማርኩትን፣ የተረዳሁትን መንፈስ ቅዱስ የገለጠልኝና በተረዳሁት ልክ ምናልባት ቴዎሎጂ ትምህርት ቤት ገብቼ የተማርኳቸው እውቀቶች አሉ። እነዛ እውቀቶች ግን በቂ ናቸው ማለት አይደለም። Qualify ነኝ ማለት አይደለም። ገብቶሻል? ስለዚህ ከዚህ አንጻር ነው ጥያቄ የጠየቅኩት። አሁን ይሄ ሴት ጥያቄ እንኳን ካላት ባሏን ትጠይቅ፣ በማህበር ግን ልትናገር አትውደድ ይላል። ስለዚህ እስቲ የአንቺ እይታ ምንድን ነው ነው? እኔ against አንቺን ሆኜ አይደለም፣ ሀሳብ ለማንሸራሸር ነው። የራሴን አቋም በኋላ ላይ አነሳለሁ።
Okay፣ እንትኑን እንደሱ የምናስብ ከሆነ በዛ ጳውሎስ ይህን ደብዳቤ በጻፈበት ዘመን ይህንን issue አድርጎ የጻፈበት ትልቁ ምክንያቱ ምንድን ነው ብለን ካልን በዘመኑ ወይም ደግሞ ቆሮንቶስ ቤተክርስቲያን በተሰራ በተተከለችበት ዘመን በዛ በነበረው አገልግሎት በዛ ዘመን የነበሩ ሴቶች በጣም ማህበሩን ይረብሹ ነበር።
አንዱን አንዱን ማለት እንዴት ልበልክ እድል አይሰጡም ነበረ። ራሳቸው ማውራት ይፈልጋሉ። ጥያቄም ካለባቸው አሁን ለምሳሌ እንዲሁ ራሱ እኮ ስናስብ የሆነ ጥያቄ አንድ ሴት ከጠየቀች በጉባኤ መካከል ሌላዋም ደግሞ መልስ ትመልስላታለች።
እኮ እንደዛ እሺ፣ ምንድን ነው ሴቶች እንደዛ የሚያደርጋችሁ?
መልሱ ወይ ደግሞ ጥያቄው መምጣት የነበረ
ለምን ወንዶች እንደዛ አልሆኑ?
በባህሪ ታውቃለህ፣ ያው የሴት ልጅ እንትን ናት፣ እንዴት ልበልህ፣ ከወንድ የመቅደም ነገር እንደዛ ትወዳለች። I think ይመስለኛል፣ እርግጠኛ ባልሆንም ማለት ነው። ችኩልም ስለሆነች ማለት ነው። ስለዚህ በዘመኑ የነበረው ጳውሎስ ደብዳቤውን አንስቶ even እንደ ቆሮንቶስ ቤተክርስቲያን ችግር ስለነበረ ነው መልእክቱን የጻፈው ሐዋርያው ቅዱስ ጳውሎስ። ስለዚህ ችግር የነበረው ምን ነበረ? በሴቶች መካከል እንዳልከው ማህበር አለመደማመጥ።
አንቺ እንደ አውድ ይኸውልሻ፣ እንደ አውድማ ከሄድን የቆሮንቶስ ቤተክርስቲያን በሴቶች ጉዳይ ብቻ አይደለም፣ በብዙ በጋብቻ ጉዳይ በብዙ በብዙ አዎ።
The whole ነው ብያለሁ ቅድም።
ስለዚህ ለአንቺ ቆያ ለአንቺ የምትመቸውን ብቻ የሴቶችን ጉዳይ አውጥተሽ የቆሮንቶስ መጽሐፍ የተጻፈው ሴቶች በወቅቱ እንዲህ ስለሚያደርጉ ነበረ ብለሽ ካልሽ አያስኬድም።
እንደ ቤተ ክርስቲያን ችግር ስለነበረባት ነው። አይደለም።
የመጽሐፍ ቅዱስ የቆሮንቶስ ጭብጥ ሐሳብን እንስተዋለን።
እንደሱ አይደለም ሶፊዬ ያልኩት።
እሺ።
ቤተ ክርስቲያኗ አጠቃላይ እንደ አይተህ ከሆነ ከምዕራፍ 1 ጀምሮ እኮ ስለ ቤተ ክርስቲያኗ የነበሩ አገልጋዮች የነበረባቸውን ችግር እንዲያስተካክሉ የተጻፈ ነው እንጂ ሴቶችን ብቻ ነጥሎ አይደለም ሐዋርያው ጳውሎስ እየተናገረ የነበረው። እንደ ቤተ ክርስቲያን የነበረውን ክፍተት እንዲስተካከል ነው።
እሺ። ስለዚህ አሁን ዞሮ ዞሮ ይሄ ቃል እንዴት ይፈጸማል እናንተ ቤት?
አይደለ? እሺ።
ይሄን ቃል እንዴት ይፈጸማል እናንተ ቤት?
እኔ ግን እንደው ሶፊዬ ብትመልስልኝ አንድ በመጽሐፍ ቅዱስ ቃል እናውራና እሺ።
እንዴ ቆይ የጠየኩትን መልሽልኝና እዛ ትጠይቂያለሽ።
እኔ እንደኔ ያው ልክ አንድ እውነት ልንገርህ፣ እንደኔ ሴት ልጅ ማስተማር የለባትም የሚለውን ሀሳብ አልቀበልም። እንዴት ማስተማር አለባት?
አንቺ አይደለማ።
ካስተማረች
ይኸውልሽ በነብይነት ታገለግዪው
እንደ Bible እኔ በማስተማር።
እኮ ምን አስተማሪ ነሽ ነው ምንድን ነው?
በማስተማር አገለግላለሁ፣ በመስበክ
እኮ ስለዚህ አስተማሪ ኤልዳና ነው የምትባይው ሹመትሽ ራሱ ማለት ነው።
አገለግላለሁ። አገልጋይ እሱ ላይ አልደረስም ማለት ሹመቱን አልጠንትን አላልም። እንዴት ልበልክ፣ በቃ በአገልጋይ ነው still ነው ያለው።
እንደ church plant አድርገሽ እያገለገልሽ አይደል እንዴ? እየመራሽ አንድ church።
አዎ፣ ግን እንደሱ ላይ ያለን ብቻ እኛ በአገልጋይ በቃ እኔ በአገልግሎት እንጂ በምን በ office እንትን አላልኩም።
Okay፣ ምክንያቱም አገልጋይ የሚለው ስም በዚች 3 እና 4 ዓመት 5 ዓመት የተለመደ ስም ነው።
መጠሪያ ስም አገልጋይ ነው።
ከዛ በፊት አገልጋይ አይባልም። አንድ ሰው ወይ ወንጌላዊ ወይ ፓስተር ወይ
እኔም ከ3 ዓመት ሆኖኛል church plant ማድረግ ከጀመርን 3 ዓመታችን ነው።
አውቄዋለሁ።
ለዛ ይሆናል አገልጋይ የሚለውን የተጠቀምነው።
አገልጋይ የሚል ለምንድን ነው መሰለሽ አገልጋይ የሚባለው ስም የሚመረጠው? አንቺ ነሽ እያልኩ አይደለም። ከአንቺ ጋር personal እንዳታገናኙ። አገልጋይ ተብሎ ሰው የሚመርጠው አገልጋይ ብሎ ሰው የሚመርጠው ምክንያቱም ነብይ ነኝ ብሎ ከመጣ በዚህ ሰዓት የነቢያት ስም ስልሽ እንትን ስላለ አይሆንም። ስለዚህ ሐዋርያ ነኝ ካለ ስለዚህ የቱኛው ስም ያዋጣኛል የሚለውን አንድ 5 ዓመት ያጠናና ስድስተኛው ዓመት ላይ ስም ይሰጣል ይላሉ።
ይሄ አዲስ መገለጥ ነው፣ አልገባኝም።
እውነቱን ነው እንጂ እንደዛ ነው።
እኔ አላውቅም።
ሶፊዬ የመጨረሻ አንድ ጥያቄ ልጠይቃት።
እንደዛ ነው።
አንድ ጥያቄ መጨረሻ።
አገልጋይ ሲያድግ ነቢይ ይሆናል አይደል? ከዛ አድጎ ደግሞ ሐዋርያ።
አንዴ እስኪ እድል ስጡኝ። ዳዲ እስኪ ልናገር እስኪ
ኤልዳና አንድ የመጨረሻ አንድ ጥያቄ ልጠይቅሽ የኔ እናት።
By the way ጥያቄ ብቻ አንቺ
ይኸውልሽ
ሶፊ ቆይ ቆይ
ብቻ ሳይሆን እኔም ጥያቄ አለኝ ትመልሽልኛለሽ።
እሺ የኔ እናት አንዴ ብቻ ስሚኝ። ይኸውልሽ መጀመሪያ ማለት ነው ስገቢ ማናቸው እንደዚህ ምናምን ስትይ በፊት የነበረው ድምጽ ይሄ ድምጽ አይደለም የኔ እናት፣ አንደኛ ማለት ነው። ሁለተኛ ነገር ደግሞ ማለት ነው ቆይ አንዴ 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 የኔ እናት በአንድ ራስ ሁለት ምላስ ሆንሽብንና አንዴ ይኸውልሽ መጀመሪያ አገልጋይ ነበርሽ፣ አሁን ደግሞ አገልጋይ እንትን ሰባኪ ነበርሽ መጀመሪያ፣ አሁን ደግሞ አገልጋይ ሆንሽ፣ አስተማሪም አይደለሽም።
እሺ በቃ ሌላ ሰው ነው ያለው። ኧረ እግዚአብሔር ይገስጽ። ምን እያልሽ ነው እናቴ?
ከዋሸሁኝ አስተካክሉኝ።
ደህና ነሽ ግን?
ሁለተኛ ነገር ደግሞ ሶስተኛ ነገር ደግሞ ልንገርሽ፣ ይሄ ቆሮንጦስ ላይ የተደረገው በእኛ ዘመን ላይ ተሽሯል የሚል ከመጽሐፍ ቅዱስ ላይ ጠቅሰሽ አሳይኝና የፈለግሽውን ነገር እመልስልሻለሁ።
ተሽሯል አይደለም ያልኩት
አይ no, no, no፣ እንደዛ ነው አባባልሽ።
እኮ ማለት ነው። በዛ ዘመን የነበሩት እንደዚህ ናቸው ምናምን እኛ እኮ መጀመሪያ መልሽልኝ፣ የኔን ጥያቄ መልሽልኝና
እሺ ይሄንን መልሽልኝ። አሁን ይሄንን መልሽልኝ። እኔ ላውራ። No, no, no፣ ይሄንን የምጠይቅሽን መልሽልኝና ታወሪኛለሽ።
አይ ሳመልሽልኝ አልመልስልሽም የእኔ እናት።
ሜሎና፣ ሜሎና ተረጋጊ። ቆይ ሜሎናዬ፣ ሜሎናዬ ቆይ ተረጋጊ።
እግዚአብሔር ይገስጽሽ።
አሜን።
እኔ ነኝ የጠራኋትና
አንቺንም ይገስጽሽ የኔ እናት።
ፓስተር፣ እኔ እኮ ጥያቄዎችን እንዳለ እኮ
ሶፊ ግን ተኩሰ በቃ ዞር ትላለህ አይደለ? ሁለቱ እኮ እየተጋጩ ነው።
ቆይ ሜሎናዬ፣
ወይ ምን ላይ ናችሁ? ምን እያወራችሁ ነው?
ቆይ አንተ ስማ ፓስተር፣
ኧረ ሶፊ
ወይ ጉድ!
ሜሎናም ተረጋጊ።
ኧረ ቆይ እስኪ አንድ ጊዜ እስኪ ፕሮግራሙን እንምራው እስኪ አንዴ።
ጦርነት ጀመሩ።
ተግባባ አይደለም።
ያቤጽ ቆይ እስኪ አንድ ጊዜ እያወራሁ ነው።
እኔ እኮ የሚገርመኝ ለዚህ እኮ ነው ሴቶች
እስኪ አንዴ
ተረጋጉና
አይደለም ወንድሞች በህብረት ቢቀመጡ መልካም ነው እንዲሁም ያማረ ነው አለ እና እንደውም ጥያቄ ነበረኝ። ጥያቄ ዛሬ ተመልሷል።
እውነት ነው።
Daddy ልጠይቃት ጥያቄ ደስተኛ ከሆነች።
አይ ደስተኛም ባትሆን ጠይቁኝ አወራለሁ፣ ምንም ችግር የለም ብላለች። አገልጋይ ነች፣ አስተማሪ ነች፣ የገባትን ታወራ፣ ችግር የለም። ግን ይሄ offend የሚያደርግ የሚያበሳጭ ምናምን ጥያቄ አትጠይቁ፣ የሆነ መርህ ጠይቁ።
እስኪ
balance Balance አድርግ Dad።
አይ እንደዛ አልጠይቃትም። አይ no እንደዛ አልጠይቃትም።
እሷም ትጠይቅ።
እሺ አንዴ፣ እሺ ቆይ አንዴ
እሷም ትጠይቅ።
ጠይቃት፣ እሷም ትጠይቃት።
ትጠይቃላችሁ
እሷም ትጠይቃቸው እስኪ balance አድርግላቸውና እሷም ትጠይቅ።
እናንተም
ጥያቄ ስትጠይቁ እንደ 21ኛ ክፍለ ዘመን ጠይቋ። የሆነ ስድስተኛ ክፍለ ዘመን ላይ የነበረ ጥያቄ ይጠይቃችሁ እኮ ነው።
ጫሚሶ እስኪ ረጋ በል ወንድም አለ።
አይደለም እንደ 21ኛ ክፍለ ዘመን አስቡና
አንተም ትጠየቃለህ ወንድሜ።
አሁን በዘመን ሳይሆን እኛ በ Bible ነው።
እኔ አሁን ልማር ነው የመጣሁት። እሺ ጠይቁሽ።
ዘመን አንጠይቅህም። አሁን Bible ነው የምንጠይቅህ። ረጋ በል ወንድም አለ።
ለይህ ነው ችግር እኮ። እኔ ዘመን ስል አስተሳሰብህን ነው ያልኩት።
እሺ አንድ ጊዜ እሺ። እኔ ጥያቄ የምጠይቃት ቤተክርስቲያን plant ስታደርግ በምን መርህ ነው ያደረገችው? ሁለተኛ ደግሞ እህቴ ሜሎና እንዳለችው አስተማሪ የሆንሽው እንዴት ነው? ከዛ ደግሞ አገልጋይ የሆንሽበትን ታሪካዊ ዳራና ያልሽበትን የቆሮንቶስን ሀሳቡን በደንብ አድርገሽ ብትነግሪኝ። በሶስተኛ ደግሞ የምጠይቅሽ ሴቶች በመሪ ደረጃ ወይንም lead የሚያደርጉበት የ Bible ን ሀሳብ ብትነግሪን ደስ ይለናል። እየሰማሽን ነው?
አዎ እየሰማሁህ ነው። ያኛው መልስ ለመመለስ እኔ ለምጠይቅ
እንደዚህ የሚልም አለ እኮ የእግዚአብሔር ቃል አይደል እንዴ? ወንድ የለ፣ ሴት የለ፣ ባሪያ የለ፣ ጨዋ የለም፣ ሁሉም በእግዚአብሔር ፊት አንድ ነው የሚልም አለ እና ይሄኛውንም በመሀል አስገቡና
ራያ
ጥያቄ አሁን የአቤጽ ጥያቄ ልጠይቅ፣ አንተ ትመልስልኛለህ ወይ? ሜሎናንም ጨምሮ ማለት ነው።
አንድ ጊዜ ወንድም አለም፣ አይ no፣ ለጠየቅኩሽ ልክ ከመለስሽልኝ በኋላ እኔ መልሳለሁ፣ ችግር የለውም። ግን ጥያቄው በጥያቄ እንዳይሆን
እኔ ለጠየቅኩ ስትመልስልኝ ለዛኛው ልመልስልህ ፈቃደኛ ሆንልኝ። ካልሆንክ ደግሞ ምንም ማድረግ አንችልም። ልጠይቅ መልስልኝ።
ተስማሟ ያቤጽ ተስማሙ። እሷ ትጠይቃ ደግሞ
በነገራችን ላይ ልትጠየቂ ነው የገባሽው አይደለ? ስለዚህ መልሽና ጥያቄሽን ደግሞ እንደ ጉባኤ ታነሻለሽ።
ልትጠይቅም ነው የገባችው።
አሁን የጥያቄ ፉክክር አታርጊ።
አዎ እንትን ታደርጉታላችኋ። መጠያየቁ ጥሩ ነው፣ ግን አሁን መጀመሪያ ጉዳዩ የሴቶች ስለሆነ ደግሞ ይናዳላህ ምናምን በሉ። ጉዳዩ ጥያቄው የሴቶች ስለሆነ እዚህ ውስጥ ደግሞ የሴት አገልጋይ ያለችው እህታችን አገልጋይት አስተማሪ ኤልዳና ናት። ከዛ አንጻር ነው ጉዳይ ውስጥ እሷ የገባችው፣ በአንተ account የገባችው። እውነትን ነው እኔ ይዤ የምናገረው እንጂ በቅርበት እናንተ ትቀርቡኛላችሁ። ያ ስለሆነ ጥያቄው እንደሱ ነው። ግን እኔም ደግሞ ጥያቄ አለኝ። ያቤጽ ካወራኸው ውስጥ የማይመለከተኝ አለ፣ የማይስማማኝ ወይም ደግሞ አንተን መጽሐፍ ቅዱሳዊ እውቀትህን መጠየቅ እፈልጋለሁ ብላ መጠየቅ ትችላለች። ስለዚህ ጥያቄው ግን የተነሳው በሴቶች አገልግሎት ላይ እና ራስ ኃይልዬ ማንስተ በሴቶች አገልግሎት ላይ ሴት ልጅ አታጋባም፣ ሴት ልጅ አታጠምቅም፣ ግን ማስተማር ትችላለች፣ መተንበይ ትችላለች አልክና ለምንድን ነው ከተነበየች መጽሐፍ ቅዱስ ካስተማረች ለምን አታጋባም፣ ለምን አታጠምቅም ስትል ስለ አይ በኢትዮጵያ ቤተክርስቲያን አይቼ ስለማላቅ ነው ብላል። ስለዚህ ከዚህ አንጻር ነው። ስለዚህ የአቤጽ ጥያቄ ጠይቅ፣ ከዛ ትጠየቃለህ። አልጠየቅ የሚባል
ሶፊ ቆይ።
ሜሎናስ mute አድርጌ።
አይ no፣ ለአንተ ነው ጥያቄ። አስተማሪ ነው የሚጠየቀው ወይስ ተማሪ ነው የሚጠየቀው?
ሜሎና በቃሽ፣ ቆይ በቃሽ፣ እማ እማ በቃሽ፣ ቆይ እነሱ ይግቡ ይጨርሱ።
ቀጥል ያቤጽ።
እሺ፣ በአንደኛ ደረጃ plant ያደረግሽው እንዴት ነው?
በምን ሰምተሽ ነው? በየትኛው ጸጋ ነው plant ያደረግሽው? እንግዲህ plant የሚያደርጉት Bible ስናስብ የሆነ ጸጋ ያላቸው ናቸው plant የሚያደርጉት። እሱ አለሽ ወይ? ያን ያላነሳውበት መነሻ እንዳታደርግ ነው። ሁለተኛ እንዳልኩሽ ጥያቄዎች ሶስት ናቸው። እስኪ መልሻችሁ ከምደግማቸው።
እሺ ያቤጽ፣ እኔም ጠይቅን ጥያቄ ስትመልስ እዛ ውስጥ ነው መልሱ ያለው። አሁን ለጠየቀኝ ጥያቄ መልሱ እዛ ውስጥ አለ። የምጠይቀን ጥያቄ ልጠይቅ መልስ።
አሁን እኮ daddy ያብራራልሽ እኮ።
አስርዬ ልክ አይደለም። ይቅርታ፣ በእድሜ ትልቅ ስለሆንኩኝ አክብሩኝ። አሁን አገልጋይ እህታችን እያረግሽ ያለሽው ነገር ልክ አይደለም። ይሄ የቴዎሎጂ መንፈስ ስለሆነ ቆይ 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 ቆይ፣ የጠየቅሽን መልሽና አንቺ ደግሞ መልሽው፣ ጠይቂው እሱን።
እሱ የእሱ የጠየቀኝ ጥያቄ ወንድዬ መልሱ ስላለ ከመለሰልኝ የኔ የጠየቁትን ጥያቄ ከጠየቀ ከመለሰልኝ መልሱ እዛ ውስጥ ነው ያለው ልል ፈልጌ ነው።
ምንድን ነው No, no, no፣ ለምን
ምን ችግር አለው? እኛ እኮ biblical
ይኸው እናትዬ፣ ይኸውልሽ፣ ይኸው እናትዬ፣ ፓስተር አንዴ ይቅርታ፣ ይቅርታ፣ ይኸውልሽ Church የሚያስቸገሩን እንደዚህ ነው።
የኔ ጥያቄ ለምን ፈራችሁት እናንተ?
ይኸውልሽ church የሚያስቸገሩን አገልጋዮችን ስንጠይቃቸው ቴዎሎጂ ተምረው መጥተው ጥያቄያችንን በጥያቄ ነው ይመልሱልን። ከዛ ከ church እንድንርቅ አደረጉን። አሁን ይኸውልሽ የጠየቀሽን መልሽና አንቺ ደግሞ ጠይቂው። ምንድነው ውስብስብ ምን አድርገዋል?
እዚህ ጋር እየተሳሳትክ ነው። በአንተ ስንፍና ነው እንጂ ከ church የራቅከው በእነሱ አይደለም።
ቶ እሱን ቶ እሱን ቶ እሱን ቶ ልሁን ሰነፍ ልሁን
በአንተ ስንፍና ነው። እንደ 20 ዓመትና 30 ዓመት church እያገለገልክ በአንድ ዓመት ጥያቄ አለ ትመጣለህ፣ ከ church ትወጣለህ።
ሰነፍ ልሁን። አይ ሌላ ውስጥ ገባ።
በአንተ ስንፍና ነው። እሱን አታጫም።
ሰነፍ ልሁን። እሺ በቃ እሺ፣ ልክ ነህ። ሰነፍ ነኝ፣ ሰነፍ ነኝ። እሺ ልክ ነህ፣ ልክ ነህ። ግን ጥያቄውን መልሺ፣ ጥያቄውን መልሺውና እሱን ደግሞ ጠይቂው።
አይ መጀመሪያ ደረጃ ቤኪ ግን በወንድም ላይ
መውጋት ብፈልግ አንተ ነው እወጋለሁ።
በጣም የምወድህ ግን
መጽሐፍ
እኔ እኮ አንዴ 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 አንዴ፣ እኔ እኮ ቆይ ቆይ ቆይ፣ እንደዚህ ጎድን አጥንቱን የሚወጋ ቃል ትነጋገሩና በጣም ነው የምወድ የምትባባሉት ነገር ነው እኔ ግራ የሚገባኝ እንዴ።
ቢሆን የማታውቅ ሰውዬ ተው እንጂ ሰውን ወደ ጥያቄ ቤት እንድናደርብሽ ይቅርታ ይቅርታ።
እኔ ግን ከየት ነው የሚመጣላችሁ? ራሱ በጣም ነው የምወድ ትባባላላችሁ እንዴ? ካሁን ካሁን ተጣሉ ብዬ ስጠብቅ እንዴ! ኧረ እንዴት ሆነ? እንዴት ቻላችሁበት? እ?
እንዴት መመለሱን ቻሉበት? እባክህ እንዴት ፈጥኖ
ኧረ እንዴት ቻላችሁበት?
እንዴ!
ክርስቶስ ይባላል። ለዛ እኮ ነው ርቀን አንሄድም።
ስለማይጎዳ ነው እኮ ፓስተርዬ፣ የወንድም ማቁሰል አይጎዳም።
አዎ እኮ።
በቃ እስከ 6 ሰዓት አለው። ተቆሳሰሉ እንግዲህ ምን ላድርግ እንግዲህ ቀጥሉሽ።
ያቤት
እና ልትመልሽልኝ ፈቃደኛ አይደለሽ?
ተግባባችሁ ወይ?
ሌላ ሰው ይጠይቅ፣ እኔ ልውረድ።
ቆይ እኔ ነኝ የመጣሁት። ተግባባችሁ ኤልዳና እናንተ?
ኤልዳና እኮ መመለስ አልቻለችም።
አላለችም፣ እንደዛ አላለችም። ያለችው
ፓስተርዬ አንድ ነገር እንድናገር ፍቀድልኝ።
ጥያቄ ውስጥ መልስ ታገኘዋለህ።
ሁልጊዜ ምን አለ መሰለ ፓስተርዬ፣ ቆይ ኃይልዬ አንዴ ይኸውልህ ትሰሙኛላችሁ? ኢየሱስ ሲጠየቅ ይኸው እኔ አሁን በጣም እየደነቀኝ እየገረመኝ ያለው እኔ ላይ የሚያየሁት ችግር ምንድን ነው? ኢየሱስ ሲጠየቅ በግልጽ ነው የሚመልሰው። አጭር ነገር ነው ቁጭ ቁጭ የሚያደርገው። እኛ ስንጠየቅ ለምንድነው ጥምዝምዝ ጥያቄ መልስ የምንመልሰው? ጥያቄያችን ራሱ ጥምዝምዝ ነው። አሁን ያቤጽ ጠይቋል። ለምሳሌ እንዲህ ብለህ ነው መጠየቅ ያለብህ። ያቤጽ ጥያቄ ላስተምርህ። ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ሲጠራና ሲልካቸው ወንዶቹን ነው ጠርቶ የላካቸው። ሴት ጠርቶ ሲልክ አላየሁም። ሴትም መጽሐፍ ቅዱስ ላይ አንድ ቦታ መልእክት የጻፈች የለችም። ከየት መታችሁ ነው አገልጋይ የሆናችሁት? ከየት ነው መረዳቱ ብለህ ብትጠይቅ ባጭሩ ጥሩ ነው። እንደዚህ አይነት ጥያቄ ጠይቁ።
አይ ወንድዬ፣ አይ እሱ ብቻ አይደለም እኮ ከአገልግሎቷ ይልቁንስ church የከፈተችው በየትኛው ጸጋ ነው? አገልጋይ ነች። አሁን ምንድነው ሾላ በድፍኑ ነው ምናምን የሚባለው በድፍኑ አገልጋይ ነኝ እያለችን ነው።
ቆይ
በዛ ዘመን የሴት ልጅ
ጠየካት አይደል? ጠየካት። ቆይ አንድ ጊዜ።
ጫሚሶ 21ኛው ክፍለ ዘመን አይደለም።
አንዴ ተደማመጡ።
ጫሚሶ ረጋ በል።
ያቤጽ እንደማመጥ።
ጫሚሶ ከስንተኛው ክፍለ ዘመን ጋር ነው?
አይ ልልህ የፈለግኩት ያቤት ይኸውልህ አሁን በዛን ዘመን
ያቤጽና ጫሚሶ አንዴ ጸጥ በሉ፣ mute አድርጉ አንዴ ያውራ።
ጠየቅ።
አንቺ ራሱ mute ሳታረጊ mute አርጉ ትላለች። Mute አርጊ ራስሽ።
አይ ጫሚሶዬ ለምን መሰለህ ተቀብያለሁኝ። 21ኛው ክፍለ ዘመን አስተሳሰብ ያው መልካም ይሁን ነው፣ ግን ክፍለ ዘመንም ቢሆንም ከ Bible አስተሳሰብ ግን አልወጣም።
አይ ይኸውልህ አሁን እኮ ማን ያቤት በዚህ በ21ኛው ክፍለ ዘመን ላይ የሴት ልጅ የመናገር መብቷ የተጠበቀበት ዘመን ጊዜ ላይ ነው ያለ ነው አይደለ እንዴ? በዛ ዘመን ላይ ያ ነገር አልነበረም።
እሱ ምድራዊ ነው አባዬ፣ Biblical ኡ ግን አይቀየርም።
እንደውም ልንገርህ አይደለ እንዴ ሐዋርያቱን ብቻ ወንዶች አድርጎ ነው የላካቸው የምትለው፣ ያ ሁሉ 12 ሐዋርያ አብሮ ድንቅና ተአምራት አይቶ ሲጠፋ ሴቶቹ አይደሉ እንዴ መቃብር ድረስ ሄደው እንኳን መነሳቱን ያዩት?
ሃሌሉያ። ቀጥል በቃ።
ጥሪ አይደለም ትንሣኤ ማየት እኮ ጥሪ አይደለም ፓስተርዬ። ይቺ ነች እኮ ያሳተችው ሰዎችን ያሳተችው እኮ ይቺ ነች።
ከስሩ የነበሩት እኮ ናቸው ፓስተርዬ፣ በአገልግሎት ሳይሆን አብረው የነበሩት እህቶች ናቸው።
ወንድዬ፣ የመጀመሪያ ወንጌላዊ ባይዘው ሴት ልጅ ነች መጽሐፍ ቅዱስ ላይ።
ወንጌላዊ አይደለችም።
የመጀመሪያው ወንጌል የሰራች
ወንጌላዊ እኮ ኃጢአት ሰርታችኋል፣ እግዚአብሔር ክብር ጎሏችኋል፣ ንስሐ ግቡ ነው እንጂ ተነስቷል አይደለም ወንጌል።
ኑና ጉዴን የነገረኝ ማነች? ቆይ ቆይ ስለመነሳት አይደለም እያወራሁ ያለሁት።
የወንጌል አንዱ ክፍል ነው እኮ ኃይልዬ።
ቆይ ቆይ፣ እኔ እያወራሁ ያለሁት የዮሐንስ ወንጌል ምዕራፍ 4 ላይ ያለውን ነው። ኑና ጉዴን የነገረኝ እዩ ብላ የተላከችው የመጀመሪያው ማነች?
ሁሉም ጠፉ እኮ። እሷ የጠራቻቸው እኮ መስቀል ላይ ጠፉ። ወንጌላዊ የጠራው ግን አይጠፋም። እንዴ ነው የምትተረጉሙት ኃይልዬ?
መናገር
እሷ እኮ የጠራቻቸው ጠፉ።
ኧረ ቆይ ቆይ ወንድዬ እንዳስት። ከዛ አሁን ደግሞ ፓስተር ሶፊ ያነሳው ደግሞ ሀሳብ አለ። እሷ ደግሞ ማርያም ናት።
ቆይ ይህችን ጨርስልኝ ኃይልዬ። ኃይልዬ ጉዴን ነገረኝ ማለት ወንጌል ነው እንዴ?
እንዴ በምኑ ነው የነገራት?
ወንጌል ምንድን ነው?
ንገረኝ።
ወንጌል እኮ ስለ ልጁ ነው።
ወንጌል ምንድን ነው?
ወንጌል ስለ ልጁ የሰው ልጅ ስለ ኃጢአት እንደሞተልን ኢየሱስ ስለ ኃጢአታችን እንደሞተ ከሙታን እንደተነሳ በሱ ጽድቅ እንደምንጸድቅ ነው እንጂ ጉድ ሲነገር ወንጌል ነው እንዴ?
ቆይ ስማኝ። ኢየሱስ እዛ ጋር ስለማን ነው እያወራ የነበረው?
ባል የለሽም ምናምን ወንጌል ነው ወይ?
ቆይ ስማኝ እስኪ አንድ ጊዜ ሌሎቻችሁ mute አድርጉ እስቲ በጌታ።
እሺ።
ወንድዬ እንደማከብር ታውቃለህ። እንደማከብር አክብሬ ነው የማወራክ። ባለህ status ነው እያወራሁ ያለሁት። እማወራው እንደ መጽሐፍ ቅዱስ እውነት ነው የማወራው። ጌታ ኢየሱስ ለዛች ሴት ሲነግራት ምን እየነገራት ነው? ወንጌል አይደለም እንደሚነግራት?
ልመልስ
እ?
ልመልስ።
አዎ።
ወንጌል አልነገራትም።
ኧረ ሌላ Mute አድርግ እባክህ። ቆይ ቆይ mute አድርጉ እስቲ ሌሎቻችሁ። ቆይ ወንድዬ።
እሺ።
ወይ mute አድርጉት ወይ mute አስደርጉ። ሜሎናም ያንቺም ድምፅ ይሰማል። አንቺ ላታወሪ ትችላለሽ። ቆሻቆሻ። እሺ። ወንጌል
ጥፋቷን ወንጌል ነው።
ምንድን ነው ያጠፋችው? ምን አጠፋች እንዴ?
በመገለጥ መንፈስ
ኢየሱስ ለምንድን ነው ወደዛ ያለፈው? ቆይ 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 ወንድዬ ለምንድን ነው ወደዛ ያለፈው?
እንዴ ተናገር ብለህ ቆይ ቆይ ትለኛለህ እኮ እንዴት ነው? እሺ።
ኧረ አይደለም፣ ጥያቄ እኮ እየተመላለስን ነው አይደለ? Debate እያደረግን መሰለኝ።
እሺ።
ስለዚህ debate
እሺ።
ከዛ ሰዓት እንዴ ሶፊ አርጅቶ መጣ።
ግን ይቅርታ አድርግልኝና ወንድም አለ እሰማለሁ።
ለእኔ mute ያደረኩት።
Okay፣ ይሄ ወንጌል ነው ብለህ ታምናለህ? አሁን ያነሳው ሀሳብ።
ቆይ ከኔ ጋር ይጨርስ። ያቤጽ ከኔ ጋር ይጨርስ። ቆይ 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 ከኔ ጋር ይጨርስ። ያቤጽ ችግር የለም፣ ስለ እውቀት ችግር የለም። ያው እኔ በአነጋገር ችግር ሰዎች አይሰሙኝም እንጂ በእውቀት ክብር ለእግዚአብሔርን ችግር የለም። ኃይልዬ ይኸውልህ ወንጌል መንፈስ ቅዱስ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ጴጥሮስ ሰበከ፣ ሰዎች ልባቸው ተነክቶ ንስሐ ገቡ።
እዚህ ጋር እኮ ይኸውልህ ጉዴን የነገረኝ ብላ ነገረቻቸው።
ናቸው ስለ ኢየሱስ እዛ ጋር ስለ ራሱ ማን ነው ነው?
እንዳ አታቋርጠኛ፣ አታቋርጠኝ።
እሺ።
እኔ ግን ጥያቄ ሳልጠይቅ እንዳይዘ
በቃ ቀጥሎ። በቃ እኔ አንድ ቀደም ብሎ የተነገረን ነገር ሁሉንም እንደ እውነት ይዘን መሄዳችን ይሄ ነው ጥፋቱ፣ አለመመርመራችን። ይቺ ሴት ነገረችን፣ ጉዴን ነገረኝ አለቻቸው። መጡ፣ እነሱም ሰሙ፣ ተገረሙ፣ ተደነቁ። ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ግን አንድም ሰው አጠገቡ አልነበረም። እነዚህ ሰዎች ወንጌል ሰምተዋል ማለት ነው እንዴ? ሐዋርያት ላይ ግን መንፈስ ቅዱስ ከወረደ በኋላ ጴጥሮስ ተነስቶ ስለ ሞትና ተንሳኤው እናንተ የሰቀላችሁት እግዚአብሔር አምላክ ከሙታን አስነሳው ብሎ ሲሰብካቸው ልባቸው ተነካ። ምን እናድርግ አሉ፣ ተጠመቁ። ወንጌል ይሄ እንጂ ወንጌል በብሉይ ኪዳን ላይ ሆኖ ኢየሱስ የተናገረው ወንጌል ጉዷን ስለነገራት አምስት ባል አሉሽ ምናምን ስላላት ወንጌል ነው ካልከኝ እኔ ቅር ይለኛል፣ ይገርመኛል። ቀጥል።
ወንድዬ ሰምቻለሁ፣ ያንተን ሰማሁ። እኔ አንድ ጥያቄ ልጠይቅህ። ዮሐንስ 3:16 ወንጌል አይደለም?
እሱ እኮ ከትንሣኤ በኋላ የተነገረ ነገር ነው ዮሐንስ ይጻፈልን። ወንጌል ነው። ልክ ነህ።
ታዲያ እዛ ላይ ቆይ ቆይ ቆይ፣ የጻፈው ጌታ ኢየሱስ የተናገረውን የጻፈው ማን ነው?
ባልሽ አምስት ባል አግብተሻል ምናምን ነው እንደ ወንጌል በዛ ቆሞ?
ቆይ ተረጋጋ። አሁን ይኸውልህ መጣ።
ያ እኮ ይኸውልህ ያኛውና ይሄኛው
እሺ ቀጥል እስኪ አውራ።
በአንደኛ ጢሞቴዎስ ነው በሁለተኛ ጢሞቴዎስ ላይ ይህንን የእውነት ቃል እየከፋፈልክ የምታስረዳ ትሆን ዘንድ ራስን ትጋ ይላል። በአዲሱ መደበኛ ትርጉም ላይ መጽሐፍ ቅዱስን እየከፋፈልክ ነው የምታስረዳው እንጂ እየጨፈለክ አይደለም። አሁን እዛ ጋር የተናገረው ዮሐንስ ወንጌል ምዕራፍ 3:16 ከትንሣኤ በኋላ እግዚአብሔር ልጁን እንደሰጠን የምስራች ነው። በሱ የሚያምን እንደሚድን ነው። ከዛ በፊት ከሞት በፊት ከሞቱና ከትንሣኤው በፊት በአካል ሲገኝ የተናገረውን ነገር አምስት ባል አሉሽ ስድስት ባል አሉሽ ማለቱ ወንጌል ነው ወይ? ንስሐ አስገባት ወይ? የዘላለም ሕይወት አወረሳት ወይ? ወንጌል እኮ ሰውን ንስሐ አስገብቶ የዘላለም ሕይወት የሚያወርስ እንጂ ሌላ ታሪክ አይደለም። አይደለ? የተሳሳትኩኝ ይቅርታ አድርጉልኝና
ልቀጥል እኔ ወንድዬ እየተለማመጥን እንድንሄድ 3:16 ከትንሣኤ በኋላ ነው የተጻፈው፣ ግን ለማ የተነገረ ቃል ነው ወንድዬ እ?
ለእኛ።
ለአንተ አይደለም የተነገረው። የት ቦታ ነው ለአንተ የተነገረው? ለኒቆዲሞስ ነው እየተወራ ያለው።
3:16።
አዎ።
እግዚአብሔር አንድያ ልጁን እስከሚሰጥ ዓለምን ወዷል የሚለው ለእኔ አይደለም።
ለአንተ አይደለም፣ ለኒቆዲሞስ ነው እያወራ ያለው። የዛ
እሺ፣ አመሰግናለሁ። በቃ እሺ፣ እሺ፣ እሺ።
እንዴ ልክ እኮ ነኝ ወንድዬ። ወይዬ ቆይ ሜሎና።
ኃይልዬ ኤልዳናን አስገባልኛ። እኔ እኮ አልጨረስኩም፣ ከእሷ ጋር አልጨረስኩም። የት ሄደች ኤልዱዬ?
ሜሎና፣ እኔ ሜሎና ግን እኔ አሁን አንቺ ሴት ልጅ እንትን ማለት አልችልም ብለሽ አንቺ ምን
አንቺ አንድ ጥያቄ ተጠየቂ። አንቺ መጀመሪያ ምን ነው?
አሁን አንቺ እኔ ጥያቄ ልጠይቃት፣ እኔ ሜሎና ልጠይቃት።
አዎ ጠይቅ።
እሺ።
አሁን ሴት ልጅን እንደዚህ መውጣት የለባትም አደባባይ ላይ እያልሽን ነው። ምንድን ነው የምትሰሪው? አንቺ ምንድን ነው የምትሰሪው?
እኔ የውይይት ሀሳብ ተነሳ፣ ውይይቱ ላይ እየተሳተፍኩኝ ነው። ወተት እዚህ ጋር አረንጓዴ ነው ስላልከኝ አላምንልህም። አንድ አዳምጠኛ አባቴ።
እሺ።
ወተት አረንጓዴ ነው ስላልከኝ አላምንልህም። ገባህ አይደለ? መጽሐፍ ቅዱሳችን ላይም እንደዚህ የውሸት ቃል ስሙ የሚል ነገር የለም። ገባህ አይደለ? እማምንበት ነገር አለ፣ ማላምንበት ነገር አለ። ለእሱ ምስክርነት ሰጣለሁ እንጂ እየሰበኩኝ እያስተማርኩኝ አይደለም። እሺ ወንድሜ።
ይኸውልሽ እህቴ፣ አሁንም እኮ እዚህ ጋር በአደባባይ ላይ ወጥታ መናገር የለባትም እያለ ነው እኮ እንትኑ አይደለ እንዴ? ክርክሩ እኮ ይሄ ነው ዋናው።
ቤት ነው በቤት ጠይቂ ስለተባለ በፓስተር ቤት እየጠየቀች ነው። በቤቱ መኖሪያ ቤቱ።
ምንም ይሁን ምን፣ ምንም ይሁን ምን፣
ቃሚ ሰውዬ ሰማኝማ ከአንዴ ልጠይቅህ።
ምንም ይሁን ምን፣ አሁን እዚህ ሜሎና ምን
ሰማኝ አንዴ።
እሺ።
ልጠይቅ አንዴ።
እኔ ተማሪ ነኝ፣ ይቅርታ፣ እኔን አትጠይቂ።
ሜሎናዬ ሜሎና ሜሎና እኔና ወንድዬ ጨረስን ጨርሰናል።
እኮ ወይ ወይ
እኔና ወንድዬ
ወንድዬ በቃኝ አለ።
እኔና ጋሽ
በቃኝ በቃኝ አለ። በግድ ልታስወራው ነው።
ስለዚህ እኔ ደግሞ እናንተ ያቋረጣችሁኝ ከኤልዳና ጋር ሳልጨርስ ኤልዳና ያልመለሰችልን ለእኔና ለያቤጽ ያልመለሰችልን መልሶች አሉ። ስንጠይቃት ቆይ ጥያቄ ልጠይቃችሁ እያለችን ነው የወጣችው። ወይ
እኮ ሜሎና እያለች ነው ኤልዳና። አንቺ እስከ 6 ሰዓት ትሰሪያለሽ፣ እንደዛኛው ከሆነ ወደ ቤት ነው መግባት ያለብሽ።
ቤቴ ነኝ፣ እግዚአብሔር ይመስገን።
ያለብሽ በቆሮንቶሱ context ባልሽን ነው መጠየቅ ያለብሽ፣ እሱ ያስተምር።
የእኔ እናት
ግን እኮ ይኸውልሽ፣ ግን እኮ አንቺ አሁን በአደባባይ አይደለም በሚለው ነገር ነው እያነሳሽ ያለሽው እና ግን በአደባባይ እውቀትሽን እኔ አውቃለሁ ብለሽ እየጠየቅሻት ነው አይደል እንዴ? አንቺም ሴት ነሽ።
አይደለም ፓስተር
እኔ አውቃለሁ ከእሷ የተሻለ አስተምራለሁ እያልሽ እያስተማርሽ ነው አይደል? አንቺ የአንቺ ትክክል አይደለም፣ ትክክለኛው የኔ ነው እያልሽ እያስተማርሽ ነው አይደል?
ነው ብሎ ያስገባን
እንደዛ ያ ማለት ያንን እየተቃረንሽ ነው ማለት ነው።
የኔ አባት በአማርኛ
አንቺ
ስም እስቲ ስም
ሂጂበት፣ እሺ፣ በእንግሊዘኛ ሂጂና እንሂድበት እስቲ።
ስሚ ስሚ፣ በደንብ ስሚ እስቲ አንዴ።
ስማኝ፣
እሱ የሚለውን ስሚ አንዴ። ቆይ አስጨርሽው።
ይኸውልሽ አንድ ጊዜ በመሀል እንትን ከምትገቢ interrupt ከምታረጊኝ፣ ይኸውልሽ አንቺም እኮ ይሄኛው እንደዚህ ነው መሆን ያለበት፣ ሴት ልጅ ማስተማር የለባትም በአደባባይ፣ ይሄንን ቦታ መውሰድ ያለበት ወንድ ነው እያልሽ እየተናገርሽ ነው።
ወይ
ያ ማለት ደግሞ እያስተማርሽ ነው። አንቺ እያስተማርሽ ነው።
Debate እያረኩ ነው።
ያው ነው እኮ debate ማድረግ ማለት ምን ማለት ነው? እንግሊዘኛ ስለሆነ ሌላ ነገር ነው ማለት ነው።
ስማኝ አንዴ ስማኝ፣ የገባንበትን ሀሳብ አንዴ ስማኝ፣ አዳምጠኝ።
አየሽ፣
የገባንበት ሀሳብ ማናውቀውን ነገር ልንጠያየቅ ነው። አንተ ማታውቀውን ነገር እኔን ጠይቀኝ ብመልስልህ nothing፣ እኔም ደግሞ ማላውቀውን ነገር እየጠየቅኳት ነው። ለምን ታፍራላችሁ? ፓስተር አይደለች እንዴ? ትመልስልኛ እንዴ? እሷ ራሱ እኮ እንደዚህ ያልሆነችም። ስማኝ አንዴ።
አይደለም፣ እንደዛ አይደለም።
አንድ ጊዜ
በስም ስሜታዊ አትሁኚ። እሺ
ራያ ወንድሜ የአንተ ሀሳብ ምንድን ነው?
ይኸውልሽ መጠየቅ ካለብሽ ባለቤትሽን ጠይቂ። ቅዱሱ ሀሳብ መጠየቅ ያለበት። ሁለተኛ ነገር ደግሞ የኔን ጥያቄ ከመለሳችሁልኝ ሌላው እዛ ውስጥ ነው መልስ ያለው። አንዴ ስሙኝ፣ የእግዚአብሔር ቃል ነው፣ ሌላ አይደለም። አንዴ ልጠይቃችሁ መልሱልኝ። ከዚህ ቃል የተነሳ
ያቤት ትመልሳለህ።
ጣት ያቤት
ኤልዳና የአንቺን ጥያቄ መቼም አይመልሱም። እነሱ እኮ ወንጌል አያነቡም፣ መጽሐፍ ቅዱስ አያነቡም እኮ።
በቃ ያ ኃይሌ እኔ ልሟገታል። አገልጋይ ነኝ ብለሽ ቆይ ያቤት ተው፣ ቆይ ቆይ ያቤት ቆይ ተው፣ አገልጋይ ነኝ ብለሽ አስተማሪና መልስ መላሽ ሆነሽ አንቺ ጥያቄ የምትጠይቂው ጳውሎስ የቱ ጋር ነው ጥያቄ የጠየቀው? ጥያቄ ሲጠይቁት አስረዳቸው እንጂ ቆይ ጥያቄ ልጠይቃችሁ አለ እንዴ? ኢየሱስ ጥያቄ ሲጠይቁት
አማማር ተባለ እኮ ወንደሰን፣ ወዴት ወዴት እየሄድክ ነው?
አባባ ወንደሰን እግዚአብሔር ያክብርልኝ፣ ተረድተውኛል። ሀሳቤን
ለመማማር ተባለን እኮ። እሷ ልትማር እየጠየቀች ነው። ያልገባበትን ነገር እየጠየቀች ነው።
ቤካዬ
ወንደሰን አንተም ሜሎን ያቤት ሁላችሁም
ለምን ነው ከጥያቄ የምሸሸው? እኛ እኮ ስለተቸገርን ነው እኮ በ church ም ተቸግረናል። ቆይ ቆይ አላረግም። ቆይ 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 የልባችን እናውራ፣ የልባችን እናውራ። ኃይልዬ
ትታይ ትልቅ ሰው ትመስላለህ፣ ግን ሰውን አታዳምጥም። እስቲ mute አድርጋ አንዴ ወንደሰን።
ኧረ ትንሽ ሰው ነኝ፣ ችግር የለም። እኔ ትንሽ ሰው ነኝ፣ ችግር የለም።
Mute አድርጋ አንዴ እስቲ።
ትንሽ ሰው ነኝ። አላረግም አላረግም። ኃይልዬ ጋር እያወራሁ ነው።
No,
አንተ ማን ሆነህ ነው mute አድርግ የምትለኝ? ኃይልዬ እኛ እኮ ጥያቄ ሲጠየቁ በጥያቄ ነው የሚመልሱት። ለምንድን ነው?
አንተ mute አድርጋ አንዴ ቆይ mute አድርግ።
አንተ mute አድርግ፣ አንተ mute አድርግ።
ትልቅ ሰው ነህ፣ በእኔ በእድሜ ትበልጠኛለህ። እስቲ ስማኝ አንዴ ቆይ።
ትንሽ ነኝ እኔ፣ ችግር የለም። እኔ ትንሽ ነኝ፣
ራያ ስማኝማ ራያ
ለምን ይሆናል?
ትንሽ ነኝ እኔ።
እንዴት በመሀል እሰማሻለሁ? እንደዚህ
አንዴ አዳምጠኛ።
ስማኝ የኔ አባት ከተሰማ ስማኝ። ይሄ social media ነው አይደለ?
ቆይ እሺ፣ ጥሩ እሺ።
ስማኝማ
ራእያና ሜሎና ያላቸውን ሀሳቦቹን እስቲ ራእያ ያወራ ያለውን ሀሳብ ሜሎና በትክክል መልስ ለሱ መስጠት አለበት። ሌላ ሰው
ሜሎና አንድ ጊዜ አድምጡ። ቆይ ይኸውላችሁ ለመወያየት ማለት ነው ፓስተርንና ራያን ሀሳባቸው ማወቅ አለብን። ማለት ሌሎቻችሁ ስላወራን አሁን ፓስተርዬ ሀሳቡን ይግለጥ። ቆይ ራያን ጠይቄዋለሁ ቅድም፣ ሴት ታስተምር ብለህ ነው ወይ? ከጥያቄው ከቤቱም አንጻር አብረን እንድንሄድ በዚህ ሀሳብ የትኛው ሀሳብ ላይ ነህ ራያ አንተ ያለኸው? ሀሳብህን እንወቅ።
እኔ ሴት ወንድ የለም፣ ባሪያ ጨዋ የሚባል ነገር የለም።
የእግዚአብሔርን ቃል ማስተማር አለባቸው ከሚሉት ወገን ነኝ እኔ።
እሺ አመሰግናለሁ።
እሺ እንደዛ ከሌለ ማለት ነው ራያ አንተ ለምን ፓስተር አልሆንክም?
ሜሎና ሜሎና አንዴ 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 ኧረ ሜሎና አንዴ አንዴ
ሜሎና ትቸኩላለች በጣም። ምንድን ነው ቃሪያ ነው
እስቲ ተረጋጊ እናትዬ።
አንዴ
ተይ ተይ ሜሎና ተይ፣ ዝም በይ ጠብቂ እስኪ።
ራያ የ mute አድርግና እሺ ፓስተር ያንተን ሀሳብ ንገረን። ማለት prophet፣ sorry፣ prophet ያንተን ሀሳብ ንገረን።
የእግዚአብሔር ቃል እንደሚናገር የእግዚአብሔር ቃል ሐዋርያ ሥራ ምዕራፍ 2 አካባቢ ወደ ታች ስትመለከቱ በመጨረሻው ዘመን በወንድና በሴት ባሪያ ላይ ከመንፈሴ አፈሳለሁ፣ እያንዳንዱ ሴቶች ትንቢትን፣ ወንዶች ትንቢት፣ ሕፃናት ራእይን፣ እናቶች ሕልምን ያልማሉ ይላል የእግዚአብሔር ቃል። ሰው በዕድሜው ዘመን እግዚአብሔር የሚጠቀምበት ዘመን አለው።
እንዴ ታዲያ prophet አሁን የተናገርከው ቃል እኮ ትንቢት ይናገራሉ ወይም ህልምን ጎበዛዝቶች ያያሉ ነው እንጂ የሚለው።
ሶፊ ሶፊ ቆይ አምጣውና ቆይ ጨርሰው።
ፓስተር ልክ ነው።
ይበለው።
ፓስተር ሶፊ ልክ ነው። ቃሉን አታጣሙታ። ትንቢት መናገር ማለት ነቢይ መሆን ነው እንዴ?
ይኸውልህ ያለ አውዱ አንድ ቃል
አይ no, no, no።
በቃ የማይሆን ጥቅስ አትጥቀሱ።
አሁን ሶፊ አንድ ስማኝ።
ሶፊ
ሶፊ
አንሰማ።
ሶፊ ይጨርስና ሀሳቡን ያጠቃልል።
ሶፊ አንድ ስማኛ።
ያስታውቃል እኮ ከመጀመሪያው ከመጀመሪያው ያስታውቃል።
አይ አይደለም። ይኸውልህ እኔ አሁን ሀሳቡ ላይ ሳይሆን የተናገረው ንግግር ነው።
ችግራችሁ እኮ ችግራችሁ እኮ የመደማመጥ አቅም የላችሁም።
ምክንያቱም ምን አለ?
እስቲ አንዴ ተደማመጡ።
አዳምጠኝ።
ትንቢት መናገር ነብይነት ነው እንዴ?
ቆይ አዳምጠኛ።
ትንቢት መናገር ከነብይነት ጋር ምን ያገናኘዋል?
ወንደሰን አንተ በባህሪ የሆነ ትንሽ የቀመስክ ትመስላለህ። እስቲ ቀስ ብለህ ስማኝ።
አንተ ደግሞ ፈጠን ፈጠን ብለህ አውራ። እሺ አንተ ፈጠን ፈጠን ብለህ አውራ። እኔን ቀስ በል ካልከኝ
ወንደሰን ትንሽ ተረጋጋ እስቲ አንተ። ሶፊ አንዴ ምንድን
አንተ ደግሞ ፈጠን ፈጠን፣ አዎ ፓስተር እየተውልኝ ፈጠን ፈጠን በል አንተ ደግሞ ፈጠን ፈጠን ብለህ አውራ።
ወንድ አበሻ ቆይ ጋሼ ወንድ አበሻ ቆይ አንድ ጊዜ ምንድን ነው የምትለው ኤልዳና?
ፈጠን ፈጠን ብለህ
አንድ ጥያቄ አለኝ። ፓስተር ይሰማል? ፓስተር ሶፊ ቆይ ቆይ ሊሄድ ስለሆነ ወደ ቤት ህፃን ልጅ አላትና ሊሄድ ነው እያለች ነው ወደ ቤት።
እየሰማሁ ነው፣ እየሰማሁ
አንድ ጥያቄ ልጠይቅ ይፈቀድልኛል ወይ እያለች ነው ፓስተር። ከፈቀድክላት ጠይቅ፣ ካልፈቀድክላት ደግሞ
ትጠይቅ እንጂ ሁሉም ከፍቶ እያወራ አይደል? እሷ እኮ እንደውም እያስፈቀደች ነው።
በቃ እሺ ቀጥይ።
አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያለው እናንተ ግን ከጨለማው ወደሚደነቀው ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገኖች ናችሁ ይላል። ካህናት የተባሉት ወንዶች ናቸው። ወንዶችን ብቻ ነው እዚህ ጋር የሚለው ወይስ ሴቶች አሉበት? እንድትመልሱልኝ እፈልጋለሁ።
ይሄማ ቆንጆ ሀሳብ ነው እኮ፣ ወንድ የለም ሴት የለም እንዲናገር ነው መናገር።
የተጠሩት እነማን ናቸው የተጠሩት? የካህናትን አገልግሎት ታውቁታላችሁ። ካህናት ማለት አገልጋይ
ጥያቄዋ ምንድን ነው? እሷ ስለፈጠነች ነው። ጥያቄዋ ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠሩት ወንዶች ብቻ ናቸውን ነው? አገልጋይ እንዲሆኑ የተጠሩት፣ ካህን እንዲሆኑ የተጠሩት፣ የንጉሥ ካህን እንዲሆኑ የተጠሩት ወይስ ሴቶች አሉበት የሚል ጥያቄ ነው። መልሱ።
እንግዲህ ኢየሱስ ክርስቶስ ሁለቱን አሳና አምስቱን እንጀራ አበላቸው። ከዛ በኋላ 5,000 ሰው ተባለ። ሴቶችና ህጻናት።
ለምንድን ነው አንተ Dad ቆይ፣ ለምንድን ነው አንተ የምትመልሰው?
ፓስተር አንተ አይደለም የተጠየቀው። ፓስተር
እነሱ ይመልሱ እንጂ።
እሺ ይቅርታ።
እንዴ የተጠየቁት እኮ እነሱ ናቸው።
አንተ አልተጠየቅም። ጋሽ ወንድዬ ሜሎናና ያቤጽ ናቸው
በቃ አዎ። ለምን ጣልቃ ትገባለህ?
በደንብ መልስ አለኝ።
Dad እንደውም ሜሎና ትመልስ፣ ሜሎና ትመልስ።
በደንብ መልስ አለኝ።
አንዴ አንዴ
እንደውም
እኔ እመልሳለሁ።
አንዴ ቆይ ቆይ አንዴ
ቆይ ወንደሰን ሜሎና ትመልስ።
እሺ አንድ ጊዜ።
ያቤጽ mute አድርግ። ሜሎና ትመልስ። ቅድም ሲጠይቅ አልነበረች? ትመልስ እሷ።
የእኔን ጥያቄ ሳትጠይቅ አንተ ምን ቤት ነህ? እኔ ለእሷ እንድመልስልህ
መልስ መልሱን ስጪው። አሁን ተጠይቀሻል። መልስ ወደ መልስ።
አይ አይመለከትህም። አንተ አይደለህም የምታዘኝ። እሱ የኔን መልስ ለምን አትመልስም?
እንዴ ቅድም ስታጨናነቂ አልነበርሽም እንዴ?
መጀመሪያ ፓስተር አይደለክ እንዴ? እኮ የኔን መልስ ትመልስልኛ።
አይ አያችሁ፣ አሁን መልሽ፣ መልሱን መልሽ።
በቃ በቃ mute አድርግ እስኪ ቤክዬ፣ በቃ mute አድርግ ወንድም አለ።
አሁን
አይ ነው ቆይ ቆይ ወንድዬ፣ አይ እኔ መልሱ እኮ በጣም ቀላል እኮ ነው። ምን ፓስተርዬ እኮ ጥቅሱን አምጥቶታል። በብዛት ከአይታችሁ ከሆነ ከብሉይ ኪዳን እስከ sorry ከዘፍጥረት እስከ ራዕይ ድረስ በቁጥር የሚቆጠሩት ወንዶች ስለሆኑ ይሄ ጥቅስ ለወንዶች ነው ብዬ ነው የማምነው።
ያቤጽ ያቤጽ ቆይ ቆይ የጠየቀችን ጥያቄ ነው የምትመልሱት፣ ሌላ ውስጥ እንዳትገቡ። መልሱ ጥያቄ አንተ የጠየቅካት ውስጥ ነው የመለሰችልህ።
አሀ፣ አንተ እኮ እንደ ጥያቄ መልሴንም አንተ ነህ የምታስተካክለው። ግራ ገባኝ እኮ።
ቆይ እኔ ስለፈጠነች ነው ያስተካከልኩልህ ያቤጽ።
ጥያቄው መልሱ ነው ራሱ የጠየቅከው። አንተ ስትጠይቅ የጠየቅከው ውስጥ መልስ መለሰችልህ። መልሱን ጥያቄ አድርጋ ነው የጠየቀችልህ።
የለም።
ልክ የኢየሱስ አጠያየቅና መልስ ነው የመለሰችልህ።
የለም፣ የጥያቄ መልስ የለም ወንድም አለም።
ኧረ እባክህ ኢየሱስም መልሷል እኮ።
የጥያቄ መልስ የለም።
እንደዚህ አይነት ጥያቄ ተጠይቆ በጥያቄ ጥያቄ መልሶላቸዋል። ለዛ ነው ሄደው ከሰማይ ነው የምንለው ብለው የመጡት።
እንዲሁ ወንድም አለም እሺ፣ አንዴ
ቆይ ቆይ።
ያቤት እኮ እናንተ ጋር እኮ የሴት ካህን አለ እኮ፣ የሴት ካህን አለ እኮ እናንተ ጋር።
አንዴ አንዴ እሷን ልስማት። እሷን ልስማት። አንተ ተው
የሴት ካህን የለም ቤክዬ፣ የኔ አባት ሴት ካህን የለም።
አለ። ላሳያችሁ፣ ቪዲዮ ከፍቼ አለ። አለ።
እሺ አሳየኝ፣ አሳየኝ።
ላሳያችሁ።
ሶፊያ አተልቅልን፣ ይቅርታ አሳየኝ።
ኧረ
አቤት ቆይ እስቲ ጉዱን እንየው በእናትህ።
አይል ስልክ ሁለት ይዛል። ሁለት ነው ያዝከው ስልኩን። አዎ እንዴ አለ።
ላክለት ለፓስተር።
አይ no, biblically ነው፣ ቪዲዮ ነው።
ኃይሌ አይመለከትህም። ቤኪ ያሳየን፣ ቤኪ ያሳየን። በቃ አይመለከታችሁም።
ቆይ ኃይል ሁለት ስልክ ይዛል።
ቤኪ ያሳየን።
ፓስተር ጋር ግን ሁለት ስልክ አለ። ለፓስተር ላክለት።
ማውረድ አለብኛ፣ ወርጄ ነው እንትን ምለው።
ኧረ እኔ እየሰማኋችሁ አይደለም።
ዳድ እየሰሙ አይደለም። በእውነት የምትሰራው ነገር
ፓስተር የት ሄድክ?
እኛ
እንዴ?
ኧረ ትሰማለህ።
እሺ፣ አሁን ቤኪ የአንተ ሀሳብ ምንድን ነው? ቤኪ ብዙ
ጥያቄውን አልመለስክም። ያቤጽ ጥያቄው
ወደ ጥያቄ አሁን ወደ ጥያቄ ያቤጽ ወደ ጥያቄ
ካህን እንዲሆን የተጠራው ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠራው ሴት ብቻ ነው ወንድ ብቻ ነው የተጠራው ነው ያለች።
ወረዱ እኮ። አይ ከሚደነቅ ወደ ብርሃንማ ከድቅድቅ ጨለማ ወደሚደነቅ ብርሃን የሰው ልጆች ሁሉ ነው የተጠራው።
ካህናት የሆኑት
ካህናት ይላላ።
የንጉስ ካህናት።
ወንዶችን ነው እዛ ካህን የሚለው ወንዶችን ነው። ምን ላድርግ? አንተም allegorism ነው የምትጠቅሰው። ለዛ እኮ ነው እንደዛ
አይ ለምን real የሆነ ነው። አንደኛ ነገር ቅድም ብሉይ ኪዳን ስትል ነበር። ይሄ ደግሞ በሐዲስ ኪዳን
ይቅርታ አድርግልኝ፣ ይቅርታ አድርግልኝ። ጥያቄ በሁለት አይሆንም።
ለምን?
ቅድም ይኸውልሽ ልንገርሽ፣ ሁለት ሶስት እየሆንሽ ነው የምትመጪው።
እኔ ስወጣ ነው አንደኛ ነገር
እህትዬ አትውጪ፣ አትውጪ፣ አትውጪ።
አንዴ በወንድ አንዴ በሴት
አንድ ነገር ላስጨብጥሽ፣ አንድ ነገር ላስጨብጥሽ፣ አትውጪ።
አንዴ በሴት አንዴ በወንድ አትምጪ።
ቆይ ቆይ፣ ያቤጽ ያቤጽ፣ አንድ ነገር ልንገር። አሁን ይኸውላችሁ የእግዚአብሔርን ቃል እዚህ ጋር እናንብበው። ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱም በጎ ነገር እንድትናገሩ የተመረጠ ትውልድ ይላል። ይሄ በአጠቃላይ ነው። የእግዚአብሔርን በጎነት መናገር ማለት ወንጌል መስበክ አይደለም። እግዚአብሔር በእኔ ላይ ያደረገውን በጎነት ለሰው መንገር ማለት ወንጌል መስበክ እኮ ወንጌላዊ ነው። በስልጣን ይህን ወደፊት እንማማራለን። ፓስተር ከፍተልን እንደዚህ ይላል፣ የንጉሥ ካህን ቅዱስ ሕዝብ ለእርሱ የተለየ ወገን። አሁን በምን መሰላችሁ እህትዬ ማስረዳሽ ከተቀበልሽ የኢትዮጵያ ሕዝብ አለ።
የሚለውን አስረዳኛ። ካህን የሚለውን ካህን የሚለውን አስረዳኝ።
ኦያ አዳምጪኝ፣ አዳምጪኝ። ላስረዳሽ እኮ ነው። ኢየሱስ በምሳሌ አልነበር አፉን የሚከፍተው? እኔም በምሳሌ ከፍቼ ላሳይሽ ከተቀበልሽኝ። የኢትዮጵያ ሕዝብ ሁሉ መንግስት ምክር ቤት አይገባም። የኢትዮጵያ መንግስት ሁሉ ሚኒስትሮች ምክር ቤት አይገባም። ሁሉም በጌታ የዳነ ውስጥ እግዚአብሔር መርጦ ደግሞ calling ሰጥቶ ካህን አድርጎ ያስቀመጣቸው አምስቱ office ኦች አሉ። እኔ እንደምረዳው እኔ እንደማገለግልበት ቦታ ውጤታማ የሆንበት ነገር ይሄ ነው። ሁሉም ካህን አይደለም። እዚህ ጋር ቆይ ስለ ግል አይደለም የሚያወራው። በቤተ ክርስቲያን ወንጌላዊ፣ መጋቢ፣ ሐዋርያ የሚባል እነሱ ናቸው ካህናት። ካህን ማለት በእግዚአብሔርና በሰው መካከል የሚቆም ማለት ነው አይደለ? ከእግዚአብሔር ዘንድ ከእግዚአብሔር ተመርጦ በሰው ነገር ላይ ይሾማል ይላል ዕብራውያን 5 ላይ። በእኛ ላይ የተሾሙ ሰዎች አሉ። ስለ መዳን አይደለም፣ ስለ ዘላለም ሕይወት አይደለም። ለነፍሳችሁ ይተጋሉና ይላል አንድ ስፍራ። ለዋኖቻችሁ ታዘዙ ይላል።
ገባኝ እኮ። ወንዶች ወንዶች ናቸው ወይ ታዲያ?
ቆይ አማዬ፣ ወንዶች ናቸው፣ ሴት
ወንዶች
አሁን ሁለት ሆኑብህ።
የለም።
ወንድዬ ሁለት
ወንዶች ናቸው።
ወንዶች ነው የሚለው እሱን አስረዳኝ።
አዎ።
አውጣና አሳየኝ የቱ ጋር?
እኔ ግን
ኢየሱስ ስሚኝ፣ በቃ ስሚኛ፣ ስሚኝ።
እኔ ግን
ኢየሱስ ሴት ጠርቷል። ኢየሱስ ሴት ጠርቷል።
ይቅርታ አድርጉልኝና እኔ የነ ደስ ከሚላቸው የነ ነቢይ ኤልዳና ሀሳብ በጣም ገዝቶኛል። ካህናት የሚለው ነገር ገዝቶኛል። ግን እስቲ ከብሉይ ኪዳን አንድ ከአዲስ ኪዳን አንድ የሴት ካህን ንገሩን እስቲ በስማቸው ጠቅሳችሁ።
ይንገሩን እንግዲህ።
እና ኤልዳና አለች።
ተቀደልክ።
መጣች።
ሌላው መጣላለች አለው እንግዲህ።
ቆይ ቆይ ቆይ፣ ፓስተር ነው አንቺ የጠየቀው።
ማን ነው ፓስተር?
ፓስተር ሶፊ ነው የጠየቀው።
እዚህ ጋር ሽማግሌው
አይደለም።
ሶፊ ነው የጠየቀው።
ተረጋጊ ኪዩ።
ሶፊ
አሁን ሁለት ሆኑብህ።
ሶፊ የኔ ላውራ።
እኔ ፈቅጃለሁ እኮ፣ እኔ ጥያቄ ነው።
አንተን አይደለ ጥያቄውን የጠየቅከው?
እኔ ጥያቄ የእናንተን ሀሳብ
ካህን ማለት ካህን ማለት አገልጋይ ነው፣ እግዚአብሔርን የሚያገለግል።
ቆይ ቆይ ስሚ ስሚ።
አይ እኔ የጠየኩት ጥያቄ መስቀለኛ ጥያቄ አይደለም። አሁን የእናንተን ሀሳብ እኮ እኔ ገዛዋለሁ አልኩኝ እኮ። ግን ከአዲስ ኪዳን አንድ ካህን የነበረች ሴት፣ ሁለት ሶስትም አያስፈልግም። ከብሉይ ኪዳን አንድ ካህን የነበረች ሴት፣ ሁለት ሰው።
ወይ ብሉይ ኪዳን ላይማ ጭራሽ ሴት ራሱ እኮ እንኳን ለክህነት ለቁጥር ራሱ እኮ አትቆጠርም። ብሉይ ኪዳን ላይ ሴት ካህን ማግኘት አንችልም። በአዲስ ኪዳን ላይ ግን በክርስቶስ ኢየሱስ ወንድ የለ፣ ሴት የለ፣ ባሪያ የለ፣ ጨዋ የለ፣ የተገረዘ የለ።
No, no, no፣ እሱ ስለ ካህን አይ በአዲስ ኪዳን ካህን
ይኸውልህ ብሉይ ኪዳን ላይ ሴት ሲጀመር ብሉይ ኪዳን ላይ ጥያቄህን አስተካክል፣ አታወዛግብ። ጥያቄህን አስተካክል፣ አታወዛግብ። በብሉይ ኪዳን ላይ ካህን የምትባል ሴት የለችም። ለምን በለኝ፣ ሴትና ሕፃናት የማይቆጠሩበት ዘመን ላይ ነው።
እሺ፣ በአዲስ ኪዳንም ቆይ አንዴ ያቤዝ mute አድርግ። በአዲስ ኪዳንም ሴትና ሕፃናት ያልተቆጠሩበት ቦታ አለ፣ በብሉይ ኪዳን ብቻ ሳይሆን።
አዲስ ኪዳን እኮ ጌታ ኢየሱስ ክርስቶስ ከተሰቀለና ሞትን ድል አድርጎ ከተነሳ በኋላ ነው አዲስ ኪዳን የሆነልን እንጂ ማቴዎስ ወንጌል ሲጀምር አይደለም አዲስ ኪዳን። ኢየሱስ ክርስቶስ
ስለዚህ አንቺ ከሐዋርያት ስራ በኋላ ስለዚህ ጥያቄ ቆይ አንዴ።
ወንጌል የሰበከበት ዘመን ምላሴ ላይ ለምን ይቆማሉ?
ስለዚህ
ምላስሽ ላይ ካልቆምን ታዲያ እንዴት አድርገን ነው የምናስተካክለው?
እኔ ደግሞ አልችልም።
እንስማ።
ቆይ አንዴ አዳምጡ እንጂ ምን አመት አላወራም። ምንድን ነው ነገሩ? አሁን ገና አይደል ያነሳሁት እኔ 3 ሰዓት ሙሉ እናንተ ብቻ ስታወሩ የነበረው።
እሺ ሶፊ
ምላሴ ላይ ትላለች። ቀጥል እንጂ እኔ
ኧረ ተገናኝተን እኔ ምላሷ ላይ ቀርቶ ግራ ላይ አልቆምኩም።
ሳልጨርስ እኮ ነው ሶፊ።
እኔ ያለውን ሌላ ቦታ እሷ ሌላ ቦታ ምን ያገናኘዋል እንዴ? ኧረ ተው። አንደኛ ከኔ ጋር ስታወሩ በጥበብ አውሩ። ስታወሩ እኔ ጋር ስታወሩኝ እንደዛ አውሩኝ። ግን በአዲስ ኪዳን ካህናት ነበሩ አይደለ? የወንድ ካህናቶች ነበሩ። ወይም በቃ ላቅልልላችሁና ላቅልልላችሁ እሺ፣ ፓስተር ሳላ thank you፣ ፓስተር ሳላም ስላለ እዚህ ላቅልልላችሁ። በአዲስ ኪዳን ከሐዋርያ ስራ በኋላ ቤተ ክርስቲያን የመራች ሴት ንገሩኝ። ወይም ወንዶችን ስታስተምር ጉባኤ ስታስተምር የነበረች ሴት አንድ ሴት ጥቀሱ። አንዲት ሴት። በቃ አቀለልኩት፣ ብሉይ ኪዳኑን ተውኩት። አንድ ኃይል የክፈተው እንጂ ስትወያዩ ምንስማችሁ።
ኧረ እዚህ የለም ካለንማ እንዋረዳለን
እወዳለሁ። እንደዚህ ነው ደስ የምትለው። ከጀርባ ያለውን አየሁ።
ማን ነው ያለው?
ቆይ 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 ተረጋጉ። ፓስተር የጠየቃችሁ ጥያቄ ጤነኛ ጥያቄ ነው የጠየቃችሁ። ስለዚህ እኔ by the way ፓስተር ያንተን ነው እኮ የምደግፈው ታውቃለህ አይደል? የለሁበትም።
ስለዚህ እስቲ በቆሮንቶስ ቤተክርስቲያን ነው በየትኛዋ ቤተክርስቲያን ወይም ደግሞ ራእይ ላይ የተጻፉ ቤተክርስቲያናት አሉ አይደለ? ወደ ሰባቱ ቤተክርስቲያናት ይላል አይደል? ከእነሱ መካከል አንዱ ውስጥ ቤተክርስቲያን የመራች ሴት።
ይኸውልህ መኖር የለችም ሴት ቤተክርስቲያንን የመራች ግን
ቆይ ቆይ ቆይ፣ መጽሐፍ ቅዱስ ውስጥ ግን የሚባል መጽሐፍ
አፈረሹ እኮ አፈረሹ። የለችም
ቆይ አንዴ አንዴ አንዴ፣ መጽሐፍ ቅዱስ ሲናገር የሚናገር አለና ጴጥሮስ አይደለም የሚያወራው፣ እንደ እግዚአብሔር ቃል ይናገር እንጂ እንደገባው እንደተረዳው ከሰፈሩ እንደሰማው ከአካባቢው እንደሰማው ምናምን አይደለም ይናገር የሚለው፣ እንደ እግዚአብሔር ቃል ነው የሚለው።
አሜን።
ስለዚህ እንደ እግዚአብሔር ቃል አለ የለም? አይበቃም?
ይሰራል።
በቃ እኮ ይሄ እኮ የጠየቀች ጥያቄ አጭርና ግልጽ ነው።
ስለዚህ
የለችም።
አይ፣ ጸጋው ይሰራል አለ።
የለችም።
አሁን
ቤተክርስቲያን የመራች ሴት የለችም ነው
አለች።
እኔ ይኸውላችሁ
እንኳን አይደለም አዲስ ኪዳንና ብሉይ ኪዳን ላይ አባቶች ዘመን ላይ ሳለች።
በእኛ ዘመን አለ።
ኃይልዬ እንግዲህ በሰላም ካደርክ ነገ እናገኘሃለን። ካልሆነም ጌታ ከአንተ ጋር ይሁን። እንደ እስጢፋኖስ ነው የማየው። ዛሬ ማታ እንደ እስጢፋኖስ ሆነህ ነው የማየው። እንግዲህ አይዞ እና anyways ወንድማችን ኃይልዬ ካደርክ ያው ነገም ትመጣለህ እናወራለን። ግን መጽሐፍ ቅዱሳዊ እሳቤውን ነው ያየሁት። ግን ሴቶች ያገልግሉ የእኔን አቋም በኋላ እናገራለሁ።
ያገልግሉማ ፈቃደኛ ነን። ያገልግሉ ፈቅደንላቸዋል።
ሶፊዬ በወንድና በሴት ልጆች ላይ ከመንፈስ ያፈሳለው ያለው ሴቶች መንፈሱ ምን ሊያረጉበት ነው?
ግን የለም።
የጌታ መንፈስ የእግዚአብሔርን መንግስት እንድንሰራ ነው አይደለም የሚያደርገው። እኔ ተፈጥሮ ሳወራ ቀስ ብያለሁ።
ልክ ናችሁ እኮ።
ሀረሪዎች ነን። ስለዚህ understand አድርጉን እንግዲህ ስናወራ።
እሺ እንረዳቸው። እውነት እኔ ገብቶኛል ገብቶኛል።
አንዴ ነው የሚያወራው።
ችግር የለም ምንም፣ እኛ እንወዳችኋለን። እውነት ነው። በሰው ልጆች ያለው ከመንፈስ ያፈሳለሁ እውነት ነው። ነገር ግን ኮምፒውተር ቤት ካለሽ ኮምፒውተር ቤት የሚመጡትን ጌታ እኮ ረዳኝ፣ አገዘኝ፣ መዳን እኮ በዚህ ነው ብለሽ ማለት ይቻላል። ግን
ምን ላርግህ ፓስተር? እኔም የሐረር ነኝ እናትዬ። ምን ላርግህ ፓስተርዬ? እንደው ጸጋ ይብዛልህ። ውይ
ኧረ እኔ ጥያቄ ነው የጠየቅኩት እኮ፣ እኔ መልሱን አይደለም ጥያቄ ነው። እኔ ጥያቄ ነው just አንደኛ ለመማርም ለማወቅም ስለፈለግኩ ነው። Just ትህትናም ውስጤ ስላለ ለማወቅ ነው የጠየቅኩት።
ፓስተር እየጠየቀ ያለው ጥያቄ ምክንያቱም ሰው አለ 282 ሰው ማለት የሚያዳምጧችሁ ናቸው። ቅድም ብዙ ሰው ነበረ። የጠየቃችሁ ጥያቄ ላይ እንኳን አይደለም በመጽሐፍ ቅዱስ ቀርቶ በአባቶች ዘመን የለም ሴት ልጅ ያገለገለች።
እንዴ?
አዎ።
ኧረ በእናትህ
ካለ ማምጣት ይቻላል።
እንኳን እኛ ኢየሱስን ተጠቅሞባቸዋል።
በአዲስ ኪዳን
እንዴ እንኳን እናንተን አህያንም ተጠቅሟልማ እሱማ። ስለዚህ አህያ ማገልገል አትችልም።
እኛ እኮ ይኸውልሽማ አታገለግሉም አትጠቅሙም አይደለም ያልነው እኮ። አሁን እኛ ስለ ካህንነት ነው፣ ስለ ጥሪ ነው፣ ስለ ዋናው ስራ ነው እያወራን።
ማንሄድ ለእናንተ ትተናል።
ቆይ አንዴ ወንድዬ፣
ንስሐ ገብተን ቤታችንን እያጸዳን ባሎቻችንን ይዘው የሚመጡትን ስብከት እንሰማለን።
ወንድዬ፣ ቆይ እናቴ፣ ቆይ ቆይ አንዴ እናትዬ፣ አንዴ እንወዳችኋለን እና አትጠቅሙም አታገለግሉም እኮ አላልንም። በእግዚአብሔር ቤት ውስጥ በጣም ጠቃሚዎች እጅግ ከወንዶች በተሻለ መልኩ ለእግዚአብሔር ቤት ቅናት ያላችሁ፣ አጋንንት ሲወጣባችሁ ከእናንተ በብዛት፣ መንፈስም ሲሰራባችሁ
ኧረ እኛ አልወጣብንም፣ እያስወጣን ያለ ነው።
እናንተን እኮ አላልኩም እኮ፣ እኔ እንደ ሴቶች ነው ያወራሁት እኮ እናቴ፣ እናንተን አላልኩም።
እያለ
ያ ማለት አዎ፣ ያ ማለት church ራሱ ስትመጡ ጌታ ሆይ ነፃ አውጣኝ በሰው ፊት ለማምለክ ዝርክርክ ብላችሁ ክብራችሁን በእግዚአብሔር ላይ የማትኮሩ ናችሁ ለማለት እኮ ነው።
ትክክል።
ከዛ አንጻር ነው። ስለዚህ ያ ማለት እግዚአብሔር ቆይ አንዴ አንዴ
በምን
ቆይ ተረጋጉ።
እሺ አንዴ ልጨርስ። እግዚአብሔር አይጠቀምባችሁም። ቆይ አንዴ፣ እግዚአብሔር አይጠቀምባችሁም አላልኩም። እግዚአብሔር እንኳን በእናንተ በአህያም ተጠቅሟል። ግን አህያ ነብይት ሆና አትመጣም። አንዴ ተጠቅሞባታል። ሰውየውን ቆማ አሳልፈዋለች። ስለዚህ እኔ እኮ ሁሌ ይሰራብኛል ብላ ሐዋርያ ሆና ነብይ ወይ አስተማሪ ሆና አትመጣም አህያዋ። ስለዚህ ልክ እንደዛው እህቶች ላይ እግዚአብሔር ይጠቀማል፣ ይሰራል። አምናለሁ አምናለሁ።